አባቴ ገና የስምንተኛ ክፍል ተማሪ እያለሁ ሞተ። ወደ ኢህአፓ ተቀላቀልኩኝ። ከባድ ሁኔታ ያጋጠመኝ ያን ጊዜ ነበር። ሌሊቱን ብዙ ወታደሮች ዘለው ግቢያችን ገቡ። ዱላም ነበረው፣ ድብደባ ነበረ። በጣም አሰቃቂ ነበረ። በደም የተጨማለቁ ልጆች አሉ። ሌላ ነገር ቢገኝብኝ ልገደል ብለሽ ጻፊ ተብዬ እዚህ ያለች አምሳለ የምትባል ብላ እኔኑ አጋለጠች። ጠንቋዮች ወደ 700 ሰው ዳነ። በሽጉጥ ነው የሚገለን። ይሄን ካወቀ አስቸገርኩት ጌታንና አንድ ሙስሊም ሚስቱን እያስታመመ ሌሎች እዛ ስጸልይ ነይ ለእኛም ጸልይ አለኝ። ሲጠራኝ ገረመኝ። ሙስሊሞች እንደዚህ እንዴት ጠሩኝ ብዬ ከዛ ጸለይኩላት ለሷም። በኋላ እሱ ማልቀስ ጀመር። ምን ነው ስለው ኮፍያውን አንስቶ ወረወረው። ጌታን እቀበላለሁ ብሎ ተንበረከከ። ይሄ ስም እንዳይጠፋብኝ ኢየሱስ ኢየሱስ የሚለውን ስም ጻፊና ስጭኝ። እኔ አምሳለ ዘውዴ እባላለሁኝ። አባቴ ባራምባራስ ዘውዴ ወልደ ሚካኤል ይባላል። እናቴ ወይዘሮ ዘውዲቱ ሰለሞን ትባላለች። የተወለድኩት ጅንካ የሚባል ውብ ሐመር ይባላል ልዩ ስሙ። እዛ ነው የተወለድኩት። አባቴ ገና የስምንተኛ ክፍል ተማሪ እያለው ሞተ። ያ በጣም አስደንጋጭ ነበር ለእኔ። አባቴ በጣም መልካም ሰው ነው። ልጆቹን ለየት ባለ ሁኔታ ነው። እኛ ምግብ ስንበላ ቆሞ ነው የሚያበላን። እኛ ከጠገብን በኋላ ነው እሱ ደግሞ አስቀርቦ የሚበላው እና ለየት ያለ ሰው ነው። አንድ ጊዜ በተለይ በጣም ማስታውሰው ፈተና አራተኛ ክፍል ወድቄ ወደቅኩኝ ፈተና ብዬ ስለው ሌላው አባት ይቆጣል፣ ይገርፋል። እሱ ግን ሽልማት አለሽ አለኝ እና በጣም አስደነገጠኝ። ከዛ ሸለመኝ ልክ ጥሩ ውጤት እንዳመጣ ተማሪ እና ለከርሞ ለሚቀጥለው ጥሩ ትሰሪያለሽ፣ አይዞሽ ገና ልጅ ነሽ፣ ምንም ማለት አይደለም አለኝ እና ከአባቴ የማረሳው ነገር እሱ ነው። እናታችንም ጎበዝ ታታሪ ሰው ነበረች። አባታችን ከሞተ በኋላ እንግዲህ ቀጥታ ከፈለገ ነዋይ አያት አሉኝ እዚህ አዲስ አበባ ምኒልክ እስከ 12ኛ ተማርኩኝ። ምኒልክ ትምህርት ቤት እየተማርኩኝ ኢህአፓ በእኛ ጊዜ ኢህአፓ ነበር እና በኢህአፓ ውስጥ ማንም ቤተሰብ ሳያውቀው ያው በወጣትነት ወደ ኢህአፓ ተቀላቀልኩኝ። ወጣት ነኝ ገና ወረቀት መበተን እንዲህ ማለት እንጂ ብዙም እውቀት አልነበረኝም። ገና ልጅ ስለነበርኩኝ በጣም ከባድ ሁኔታ ያጋጠመኝ ያን ጊዜ ነበር። በልጅ አይምሮ እኔ በነፃነት ነው ያደግኩት። አባቴ ያሳደገኝ ተገርፌ አላውቅም። እና በኢህአፓ ተያዝኩኝ። ጓደኞቼ ተገለዋል። እኔን ሲያስጠናኝ የነበረ ልጅ ተገሏል። ጎረቤታችን ነው እና እሱ የተገደለ ቀን ሌሊቱን ብዙ ወታደሮች ዘለው ግቢያችን ገቡ። በሩን ሰብረው ገቡ ማለት ነው። ያዙኝ። መኝታ ቤቴ አያቴ ደክመዋል፣ አይናቸውን ብዙ አያይም እና ምንድን ነው ምንድን ነው እያሉ እሳቸው ይጠራሉ። ከዛ ገብተው ያዙኝ። ያው ዱላም ነበረው ድብደባ ነበረ እና እየጎተቱ ይዘውኝ ሲወጡ ለካ የሰፈራችን ልጆች በሙሉ ሌሊቱን ታፍሰዋል። እና እዛ ማክ ትልቅ መኪና ማክ ይባላል ያኔ እዛ ላይ አሳፈሩኝ ማለት ነው። እየደበደቡ ይዘውኝ የት እንደሚሄዱ አላቅም። ፊት በር የምትባል ወደ ያሁን ሸራተን አካባቢ እዛ አስገቡን። ሌሊት እንደገባን ወዲያውኑ ወፌ ላላ የምትባል ክፍል አለች እና ድብደባ ነበረ። እዛ አስገቡን። ተራ በተራ ይገርፉን ነበር። እየገረፉን በጣም አሰቃቂ ነበረ። በደም የተጨማለቁ ልጆች አሉ። እኔ እንደዛ ነገር አይቼ አላቅም። በልጅ አይምሮ ከባድ ነው እና ድብደባው በጣም ከባድ ነበረ።
ተደብድቤ ስወጣ ጓደኞቼ እግሬን ከግርግዳ ጋር እንዳይደነዝዘኝ ያጋጩ ነበር እና ድብደባው ከኋላዬ ብዙ ተጎድቻለሁ፣ ተገርፌያለሁ። በየጊዜው ነው ደስ እንዳላቸው ነው የሚጠሩን እና የሚደበድቡን ሰዎች በጣም ጨካኞች ናቸው እና ጨካኞች ነበሩ። በጣም ፍርሃት ነበረ። በጣም በቃ ለቅሶ ነበረ። ገላችንን አንታጠብም። አንድ ክፍል ውስጥ ወደ 200 የምንሆን ሰዎች ልጆች፣ ሴቶች ነበር። ቁንጫ በላያችን ላይ ድምፅ አለው። ቁንጫው ድምፅ አለው። በመስመር ነበር የሚሄደውና ቁንጫ ትኋን እየተበላን ነበር እዛ እና መጸዳዳት ይሄ መታጠብ አይቻልም ነበር። ሽንት ቤት ስንሄድ በወታደር ነው የምንሄደው እና ለዛ ተሳቀን ምግብ ብዙ አንበላም ነበር፣ አንተኛም ነበር። እንቅልፍ ጌታን የተቀበልኩት አንድ ታናሽ ወንድሜ አየለ ዘውዴ ይባላል። ደንና ዱር አራዊት ይማር ነበር እዛ ወንዶ ገነት። እሱ ሲመረቅ እሱ ለካ ቀድሞ ጌታን አግኝቷል፣ እኛ አናቅም። በኋላ እሱን ለማስመረቅ እኛ ደግሞ እቁብ ጥለን አመቱን ሙሉ ነው የተዘጋጀ ነው። ገንዘብ አለን። ከታላቅ እህቴ ጋር ሲስተር ፍቅርተ ዘውዴ ትባላለች። ከእሷ ጋር ቤተሰቡ የኔም ባለቤት የእሷን ባለቤት ልጆቻችንን ይዘን ወንዶ ገነት ሄድን። ከአዲስ አበባ ስንሄድ እኛ የፈለግነው በቃ ትላልቅ ሆቴል ይዘን መብላት፣ መጠጣት፣ መዝናናት ፈልገን ነበር። ልክ ካምፓሱ ስንገባ የካምፓሱ አስተዳዳሪ ዋናው ፈረንጅ ነው። ቀጥሎ ያለው እዚህ ነው እኛ ጋር ማደርም ያለባችሁ ብሎ ለመነን። እንዴ ለምን እኛ አገር ማየት አንደኛ ወንዶ ገነትን አናውቀውም፣ ማየት እንፈልጋለን። ሁለተኛ መዝናናት እንፈልጋለን። ለምን ስንለው ግድ አለን ሰውየው። እቤቱ ገባን። እቤቱ ስንገባ እግራችንን ማጠብ ጀመሩ። የልጆቻችንን እግር ያጥባሉ፣ ካልሲ ያጥባሉ። እንዲህ አይነት ፍቅር አይተን አናውቅም። በግ ታርዷል። የተዘጋጀው ምግብ ሌላ ነው። እንዴ ምን አይነት ሰዎች ናቸው? ጴንጤዎች ናቸው ተባለ። በቃ እነሱ ሳሎን ይጸልያሉ፣ ይዘምራሉ። ለእኛ የተዘጋጀልን መኝታ ቤት ሌላ ነው። ከዛ በቃ በጣም ቸኮልን። ጌታን ተቀበሉ ሲባል እንደውም የመጀመሪያ እጄን አውጥቼ በቃ ጸልይልኝ አልኩት። ተስፉ ይባላል ሰውየው እና ጸለዩልኝ። ጌታን ቤተሰቡ በሙሉ ተቀበለ። እህቴም ተቀበለች፣ ባለቤቷ ተቀበለ። የእኔ ባለቤት ብቻ ነው ቆይ ላስብበት ብሎ ያልተቀበለን እንጂ ሌላም እህት ነበረችኝ፣ ገንዘቤ ዘውዴ ትባላለች። እሷም ከክፍለ ሀገር መጥታ እሷም ተቀበለች እና ብዙ ሰው ወረሱ እነሱ። እኛ ጌታን ይዘን አዲስ አበባ ተመለስን ማለት ነው። ከዛ ፍቅሩ ባሰብን። በቃ ጌታን በጣም በቃ ሌሊትም ቀንም ጌታን ማየት ፈልጋለሁ፣ ጌታ ወይ አንተን ማግኘት ፈልጋለሁ ነበር የኔ ጥያቄ። ማየት ፈልጋለሁ በቃ አስቸገርኩት ጌታንና አንድ ቀን በተለይ ድምፅ መጣ። ይሄ የምታዩ ሰው ሁሉ እኮ እኔ ነኝ አለኝ ጌታ። እንዴት? ቅድም ቤትሽ የመጣው ለማኝ ምግብ የለመነሽ እኔ ነኝ። አንተ እንደዚህ ነህ አልኩኝ። አዎ። ከዛን ወዲህ ያ ጥያቄ ቆመ። ለካ ማየው ሰው ሁሉ ጌታ ከሆነ ማክበር አለብኝ፣ መልካም ማድረግ አለብኝ የሚለው ነገር ወደ አይምሮ የመጣ። ጌታን በቃ ቄስ በሊና ነበሩ መካነ ኢየሱስ። ደህንነት ስንማር አንድ ዓመት ሙሉ ነው። ደህንነት እንዲህ ለብ ለብ አልነበረም። አንድ ዓመት ሙሉ ነው የተማርኩት እኔ እና ትምህርቱ ከባድ ነበረ። የማረሳው ነገር አጠገቤ የተቀመጠው ልጅ ጎበዝ ስለነበረ ፈተና ሰጥተውን መልሱ ምንድን ነው ብዬ አንድ ጥያቄ ከብዶኝ ስጠይቀው ልጁ ምን አለ? አይ ስርቆት እኮ ነው ይሄ ልነግርሽ አልችልም አለኝ። ምን ችግር አለው ስለው አይቻልም አለኝ። ገና የደህንነት ተማሪዎች ነን እና ያ ልጅ እስካሁን ይገርመኛል።
ምንድነው ሰው ጌታን ካገኘ በቃ አገኘ ማለት እኮ ነው። መለወጥ ነበረብን። እና ልጁ በዛ አስተምሮኝ ወይ ጉድ ብዬ ደንግጬ ያንን ፈተና ያው መካከለኛ ውጤትም ቢሆን አግኝቼ አለፍኩኝ፣ ተጠመቅኩኝ ማለት ነው። እኔ ጌታን በምቀበልበት ሰዓት እንደውም ከመቃብር ሬሳ አውጥተው የሚያቃጥሉበት ሰዓት ነበር። ግራ የገባን ጌታን በጣም ወደድ ነው። ደግሞ ይሄም ጥያቄ ይሆንብናል። እና እንደውም church ሄደን ከእህቴ ጋር ተመካክረን አገልጋዩን ጠርተነው የመቃብር ስፍራ አላችሁ እንዲህ አልነው። አይ ልጁ መመለስም አልፈለገ። ከአጠገባችን ዞር ብሎ ሄደ። መቃብርም ስፍራ የለም፣ መቀበር አይቻልም። ጴንጤ ከሆኑ መቀበር አይቻልም። በዛን አስቸጋሪ ወቅት ከእህቴ ጋር ተመካከርንና ይሁን በቃ እኛ ከሞትን ቢጥሉንስ ካልገማቸው በቃ እንደፈለጉ ያርጉን ብለን ከባድ ውሳኔ ወስነን የገባንበት ጊዜ ነው። ቀበሌ 10 የሚባል ቦታ ነው እኔ ያለሁት፣ ቤት ተከራይተን። ከቀበሌ 10 ጌታን ማቅ እኔ ብቻ ነኝ። እና ለቅሶ ቤት ሲሄድ ይሰድቡኛል፣ እድር አያስገቡም። በጣም ጭንቅ ነበር። እንደውም አንድ ሴት አስታውሳታለሁ፣ በጣም ትሰድበኛለች። ጴንጤዎች፣ እነዚህ መጤዎች ምናምን እና በጣም ከባድ ስድብ ስለምትሰድበኝ እሷ ለቅሶ ቤት ስትገባ እኔ ትቼ ነው የምወጣው። እሷ በሄደችበት አልሄድም። አንድ ቀን ግን መንገድ ላይ ቆማ ጠበቀች። እኔ ጎመን ገዝቼ ከእህቴ ጋር ነው ሲስተር ፍቅርተ ያልኩ፣ እሷ ገርጂ ናት፣ እኔ ወደ 6 ኪሎ ማለት ነው። ጎመን ግቢዋ ውስጥ አለ። ጎመን ሰጥታኝ በፌስታል ይዤ እየሄድኩኝ እጄ ላይ ጎመን ይዣለሁ። ባለቤቴ ደግሞ ሌላ ሀገር ተዛውሮ ሄዷል። እኛ ያለነው አዲስ አበባ ነው ከልጆቼ ጋር። እና በኋላ አንቺ የእግዚአብሔር ሰው አይደለሽም አለችኝ መንገድ ላይ። ነኛው ምንድን ነው ስላት እባክሽን ጸልይልኝ አለች። እኔ ላምን አልቻልኩም። አንደኛ ሴትዮዋ በአካባቢው በጣም ታዋቂ ናት፣ ሀብታም ሴት ናት፣ ትልቅ ቤት አላት። በቃ እና እባክሽን እንዳታልፊኝ አለች። እኔ ያኔ መጸለይም የሚባል ነገር አላውቅም ብዙ፣ ያው ገና ወደ ጌታ መምጣቴ። ከዛ ግቢ አለችኝ። ጌታ ሆይ እንዴት ላድርግ ብዬ ስል በውስጤ እንድገባ ተሰማኝ። ቤቷ ገባሁኝ። ስገባ ትልቅ ቤት ነው፣ ውሾች አሉ። ገብቼ የሚገርም ነው መንፈስ ቅዱስ ይሰራ። እኔ ቃል የሚባልም አካፍዬ አላውቅም፣ ግን አዳም ሆይ የት ነህ የሚል ቃል አካፈልኳት። እሷ በጣም ተጠምታለች፣ ኦርቶዶክስ ናት። አዳም ሆይ የት ነህ? ዘፍጥረትን ከፍቼ አዳም ሆይ የት ነህ? በገነት የእግዚአብሔር ድምፅ ይመላለሳል፣ አዳም ግን ተሸሽጓል፣ ራቁቱን ነው እያልኩኝ አካፈልኳት። በጣም ሰማችኝ። ልክ እየሰማችኝ እያለ መንፈስ ወደቀች፣ ጮኻ ከሶፋ ላይ ወደቀች እና ስትወድቅ ልጆቿ ለካ መኝታ ቤት ነበሩ። ወጡ። ምን አረግሻት አሉ። ያዙኝ። ይህን መልእክት ምናልባት ትሰማዋለች። ያዙኝ ልጆቹ። ምንም አላረኳትም አልኩኝ። አጋንንት ማውጣት አልችልም። እነ ቄስ በሊና ሲያወጡ አያቸዋለሁ። ከዛ ሴትዮዋን ወደ አይምሮ ተመለስ ብዬ ብቻ ምንም አጋንንቱ ሳይወጣ ተውኳት ማለት ነው። የት ነበርኩኝ ብላ ብድግ አለች። ወደ አይምሮዋ ተመለሰች፣ ብድግ አለች እና እንዴት ልትመጪ ቻልሽ እኛ ቤት አለችኝ። እንዴ አንቺ እኮ ጠርተሽኝ ነው ያመጣሽኝ አልኳት። ያቺ ያስኳትን ቆስጣ በፌስታል ያስኳትን ከጠረጴዛ ላይ ብድግ አድርጌ ወጣሁኝ። ተከትላኝ ወጣች። እንዴት መጣሽ እዚህ ቤት አለችኝ። አይ አንቺ እኮ ነሽ የጠራሽኝ። አጋንንት እንትን ወድቆ ነው፣ አጋንንት ነው የወደቀው። ግን እሺ ካልሽ ኢየሱስ ያድናል እና እኔም መካነ ኢየሱስ ልወስድሽ እችላለሁ እኔ አጋንንት ማውጣቱም ሌላ ሰው እንደሚያወጣ ነው የማውቀው እንጂ እኔ ማውጣት እንደምችል አላውቅም። እና መካነ ኢየሱስ ጠዋት ሌሊት መጥቼ ወስድሻለሁ፣ ፈቃደኛ ነሽ ስላት ፈቃደኛ ነኝ አለች። ባለቤቴ በጣም ኃይለኛ ነው፣ በሽጉጥ ነው የሚገለን ይሄን ካወቀ። ስለዚህ ሌሊት ነው ያለችኝ። ስንት ሰዓት ስላት 11 ሰዓት። እኔ አጥር ቀድጄ እወጣለሁ አለችኝ። በአጥር ቀዳ፣ ውሾች አሉ፣ በጣም ኃይለኛ ውሾች። ውሾችን አስራ አንኳኪ አለችኝ። ሳንኳኳ ቀስ ብላ ወጣች ማለት ነው። መካነ ኢየሱስ ሄድን። ያቺ ሴት አጋንንቱ አሁንም ወደቀ እና አጋንንቱን አወጡላት። አጋንንቱ ከወጣ በኋላ ያቺ ሴት ጌታን አገኘች። ደስ ብሏት እንዲህ ያለ ሰላም አለ ወይ? እንዲህ ያለ ደስታ አለ ወይ? እንደው እግዚአብሔር ይባርክሽ እያለች ተመለስን ማለት ነው። ከዛ ጌታን በጣም ወደደችው። እሷ እየተመላለሰች church። በኋላ እኔ ሰፈሩን ለቅቄ ሄድኩኝ። ሰፈሩን ለቅቄ ቤት ሰርቼ ቦሌ ሚካኤል ገባሁኝ። ምን እንደሆነች አላቅም፣ ሁሌ አስባታለሁ። አንድ ጊዜ ሐምሌ 19 የሚባል መናፈሻ አለ። ወደዛ እየሄድኩኝ ጌታ ሆይ እኔ ለብዙ ሰው መሰክራለሁ፣ ግን ሰዎች አይድኑም። በቃ እኔ ካሁን በኋላ አልመሰክርም ብዬ እያልኩኝ ቀና ብለሽ ተመልከች ያለኝ መንፈስ ቅዱስ። ቀና ብዬ ስመለከት የእሷ ቤት ነው፣ የኢየሱስ ምርኮኛ ቤት ተብሎ በትልቁ ተጽፏል። ባሏ ሞቷል ለካ። ባሏ ሞቶ፣ እኔ ታሪኩን አላውቅም። ባሏ ሞቶ መካነ ኢየሱስ ለሁለት ተከፍላ ቸርቿ ተዘግታ እሷ ቤት ነው የሚመለከው እና በትልቁ በነፃነት ጽፋ የኢየሱስ ምርኮኛ ቤት ብላ ጽፋዋለች። ቀና ብለሽ ተመልከች ያለኝ፣ ቀና ብዬ አየሁ። ምንድን ነው ስል ለካ የመሰከርኩላት ሴት ናት። እግዚአብሔር በአንድ ሰው፣ በአንድ ሰው ዓለምን ይደርሳል። ያቺ ሴት ቤቷ ውስጥ ያሉትን ሁሉ ወርሳ ከመካነ ኢየሱስ፣ እንደዛ መካነ ኢየሱስ በሶስት ፈረቃ የሚመለክ ነው። ያ ሁሉ ሰው በፈረቃ እሷ ቤት ነበር የሚያመልከው። ትልቅ የጸሎት ቤት ለካ ሆኗል። አገኘኋት፣ መሰከረችልኝ። ይሄውልሽ እግዚአብሔር እንዲህ አድርጎ ድንቅ አድርጎ ልጆቼ ጌታን አገኙ። አሁን ውጭ ሀገር ሄደዋል። ግቢ ውስጥ የተከራዮች በሙሉ ጌታን አገኙ ብላ። የሚገርመው ነገር አሜሪካን ሀገር ሲሄድ ደግሞ እህቴ ሲስተር ፍቅርተ ያልኩ ቅድም እዛ አሜሪካ ነው የምትኖረው። እሷን ልጠይቅ እዛ ሰፈር ሲሄድ ምሳ ከበላም በኋላ እስቲ መቀመጥ በዛብን ለምን walk አናረግም ብለን ስንሄድ ከኋላ መጥታ ያዘችኝ እና ዞር ብዬ ሳያት አታውቂኝም አለችኝ። ጠፋችኝ። እኮ አንቺ የመሰከርሽልኝ ነኝ አለችኝ። አሜሪካ ነው የምትኖረው ልጆቿ ጋር፣ የማትሄድበት ቦታ የለም። በዛ ሁሉ ወንጌል ትሰራለች። ትልቅ የእግዚአብሔር ሰው ሆና እኔ በእሷ ዓለምን ደርሷል ጌታ ማለት ይቻላል። አንድ ሰው ወደ ጌታ የምናመጣው ቀላል አይደለም። አንድ ሰው፣ ያቺ ጌታ ኢየሱስ ውሃ ልትቀዳ ድንገት የመጣችውን ሴት ዮሐንስ ወንጌል ምዕራፍ 4 ላይ ይመስለኛል ወደ ከተማ የወጣችው ያንን ሁሉ ሰው ጠራች። እዩልኝ ብላ ስትጠራቸው መጡ። አንቺ ከነገርሽም በላይ ነው አልዋት እና በዛች መዓት ሰው ጌታ ኢየሱስ ደረሰ። አንድ ሰው ወደ ጌታ ስናመጣ ቀላል ይመስለናል። ቀላል እኮ አይደለም። ያ ሰው በዛች ሰው እኔ ከቁጥር ያለፈ ጌታን በሷ ተጠቅሞ እግዚአብሔር ብዙ ታምራት፣ ብዙ ታምራት አድርጎ መሰከረችልኝ። ብዙ አብረን ጊዜ አሳልፈን በጌታ በርትታለች። በጣም ልጆቿ በጌታ በርትተዋል፣ ተባርከዋል። ጌታን ያገኘ ሁሉ ይባረካል። አሌሉያ! ጌታን ያገኘ ሰው አይወድቅም። በእውነት እግዚአብሔር ማንንም ጥሎ አያውቅም፣ አይጥልም። እግዚአብሔር አይጥልም። እግዚአብሔር ይባርካል። ከአፈር ላይ ነው ያነሳን፣ ከአመድ ላይ ነው አንስቶ እንደዚህ አንደላቆ ባለማዕረግ ያደረገን። እግዚአብሔር ደግሞ ይክሳል። የካሳ አምላክ ነው። ውለታ አይረሳም። እግዚአብሔር ማንንም ተጠቅሞ አይጥልም።
በእውነት ሰው ሊጥለን ይችላል። ከተጠቀመ በኋላ አንዳንድ ሰዎች ይጥሉሃል፣ ግን እግዚአብሔር አይጥልም። በቃ ባለውለታ ነው እግዚአብሔር፣ አባት ነው፣ እውነተኛ አባት። እኔ እግዚአብሔርን ስጠራው ብዙ ስም ነው ያለኝ፣ ኢየሱስ ብቻ አይደለም። አንዳንዴ በአባቴ ስም እጠራዋለሁ፣ አብዬ እለዋለሁ። አንዳንዴ መሐሪዬ እለዋለሁ። አንዳንዴ ጉልበቴ እለዋለሁ። አንዳንዴ ኃይሌ እለዋለሁ። ለእኔ ብዙ ስም ነው ያለው እግዚአብሔር እና ውለታውም ከቁጥር ያልፋል አለ አይደል መዝሙረኛ። የእግዚአብሔርን ውለታ ለመቁጠር አንችልም፣ ጠላት ካልሰወረብን በስተቀር ውለታው ቢቆጠር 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 አያልቅም። ከየት እንዳነሳኝ አውቃለሁ። እኔ ባለማዕረግ አድርጎ አገርን አስጎብኝቶኝ አንደላቆኝ እንደው በዚህ ምድርም በሰማይም ደግሞ ገና ይጠብቀኛል አምናለሁ። መልካም ስፍራ፣ ደስ የሚል ስፍራ፣ ሁሌ እግዚአብሔር የሚመለክበት ስፍራ፣ የሚዘመርበት ስፍራ ከመላእክት ጋር። በእኔ በግሌ የደረሰብኝ ያው ከድር መውጣት፣ እናቴን እንኳን ከድር አስወጥተዋታል። ጌታን አገኘሽ አሮጊቷ አበደች እንዴ ብለው ከሀገር ወጥታለች። እናቴ እንኳን ትልቋ ሴት ከሀገር ወጥታ ዋጋ ከፍላለች ለጌታ። እኔ መስሪያ ቤት ነው፣ መስሪያ ቤት ማግለል፣ እድር ውስጥ አያስገቡንም ነበር። በተለይ ቀበሌ 10 እያለሁ እድር ውስጥ አያስገቡንም። ማሳቀቅ፣ ለቅሶ ላይ መቀመጥ አንችልም። በስራ ቦታ እንደዛ ነው። ስንበላ ከኛ ጋር አይበሉም። የገዛ ዘመዶቻችን እንኳ እኔ ጋር መጥቶ የማይበላ ዘመድ ነበረኝ፣ አንድ ዘመድ፣ እሷ ቤት አይበላም። እንደ እርኩስ እንደ ቆሻሻ ምንም እንደማናቅ በሄድንበት ሁሉ ማሸማቀቅ፣ ይሄ በጣም ከባዱ ነገር ነበር። እንደዛውም በደረሰብን መጠን ኃይለኛውን በቃ በጌታ ኃይለኛ ሆንኩኝ። እነሱ በቃ ከዛ ነገር ሊገድቡን ነበረ። ጭራሽ እኛ ጥሰን ወጣ። ለቄሶች መመስከር፣ ለጳጳሱ መመስከር፣ ቄሶች ሰፈር እንዲህ አንዳንድ ሀብታም ቤት የሚመጡ አቡኖች ናቸው፣ ጳጳሶች ይመጣሉ። እዛ ቆሞ መመስከር፣ ለቅሶ ላይ ለምሳሌ በእኛ ጊዜ ሰልስት የሚባል ነገር ነበር እና ቆሜ ስመሰክር ያዟት፣ እሰሯት፣ አበደች አሁንስ ተብያለሁ። Staff እንደ እብድ ነበር የሚያዩኝና እኔ ደስታውን አልችለውም። እነሱ የሆነ ነገር ባደረጉ ቁጥር ደስ ይለኛል። ያው ዋጋዬን አውቀዋለሁ። ዋጋዬን ተምኜ ነው የወጣሁትና ዋጋው የከበረ መሆኑን ሳያውቁ እነሱ ውርደት መስሏቸው ነው። ለእኛ ግን ክብር ነው። በድንጋይ መመታት፣ ድንጋይ ብዙ እኔ ህይወቴ ወደ ጌታ ከመጣሁ ጀምሮ መመስከር ነው። ባስ ላይ መሰክራለሁ። ባስ በተለይ 23 ቁጥር የምትባል ነበረች ከገርጅ የምትመጣ፣ እዛ ላይ እመሰክራለሁ። እዛ ባስ ውስጥ ያ ሁሉ ሰው ሲጮህብህ፣ ያ ሁሉ ሰው ሊመታ ሲጋበዝ በጣም ከባድ ነበር። በተለይ ጥቁር አንበሳ አገለግል ነበር፣ ህፃናት ክፍል። በተለይ አንድ ሰውዬ ነበሩ። እንግዲህ ይህን ስማቸውን ረጅም ጊዜ ነው፣ ባለውቃቢ ናቸው፣ በጣም የታወቁ እና ሰውዬው ወደ ጌታ መጥተው ነው ሰው አስተዋውቆኝ፣ ልጄ ነው ትልቁ ልጄ አስተዋውቆኝ ከእሳቸው ጋር አገልግይ ብሎኝ ጥቁር አንበሳ እናገለግል ነበር። ብዙ የህፃናት እናቶች ጌታን አግኝተዋል፣ አባቶች ጌታን አግኝተዋል። እና ደውለውልኝ ያውቃሉ። አካባቢያቸው ከሄዱ በኋላ ይኸው አንቺ መስክረሽልን ጌታን አግኝተን እንደዚህ ሆነ ብለው ያውቃሉ። ከዛ በኋላ እኔ ወደ ኮሪያ ሆስፒታል ሄድኩኝ። ኮሪያ ሆስፒታል መንፈስ ቅዱስ አሳየኝ። ሄጄ ለሰውየው ለዋናው ለፈረንጁ ነገርኩት። እኔ ጌታ ነው ራእይ የሰጠኝ ወደ እናንተ እንድመጣ። በእርግጥ ትንሽ ተጠራጥሮ ነበር፣ እንዴት ልትመጪ ቻልሽ ብሎኝ፣ no no ራእይ ሰጥቶኝ ነው ጌታ አልኩት። Interview አደረገኝ፣ እውነት መሆኑን አወቀ። ከዛ እንዳገለግል ተደረገ። በየሆስፒታሉ በየእንትኑ በየአልጋ ክፍሉ አገለግላለሁ።
የሚፈወሱ አሉ፣ ጌታን የሚቀበሉ አሉ። ክብር ለጌታ ይሁን። እሱ ነው የሚሰራው፣ እኛ አይደለንም። በጣም የተደነቁበት በዛ አገልግሎት አንድ ሙስሊም ሚስቱን እያስታመመ፣ እሷ አደሬ ነገር ናት። እሱ ጠርቶኝ ነው ለሌሎች እዛ ስጸልይ ነይ ለእኛም ጸልይ አለኝ። ሲጠራኝ ገረመኝ። ሙስሊሞች እንደዚህ እንዴት ጠሩኝ ብዬ ከዛ ጸለይኩላት ለእሷም። በኋላ እሱ ማልቀስ ጀመር። ምን ነው ስለው ኮፍያውን አንስቶ ወረወረው። እኔ እኮ ዘማሪ ነበርኩኝ፣ እሷን ወድጄ ነው ሙስሊም የሆንኩት። ከአሁን በኋላ እሷ ከፈለገች ትፍታኝ፣ ጌታን እቀበላለሁ ብሎ እንደገና ተንበረከክ። ጌታን አስቀብኝ ብሎ በጣም ይገርማል። ጌታን ተቀበለ እና ታምራት ነበር የሚታየው። በቃ መንፈስ ቅዱስ በጣም ይሰራል። ሰዎች ይፈወሳሉ፣ ጌታን ያገኛሉ፣ እንደ ጉድ ያገኛሉ። ያው ተቃውሞም ነበረ። በተለይ አንድ ሰውዬ በጣም በቃ ዓይኔን ሊያጠፋው ነበረ እና ለሚስቴ መሰከርሽ ብሎ ቦክስ ጨብጦብኝ በጣም የተሳቀቅኩበት በጣም የፈራሁበት ጊዜ ነበረ። ተቃውሞ አለ እንዳለ ነው፣ ግን መንፈስ ቅዱስ በጣም ይሰራ ነበር። በዛ ውስጥም መንፈስ ቅዱስ ይሰራል እና ኮሪያ ሆስፒታል ኮቪድ እስኪመጣ ድረስ ሲስተር ቦግ የምትባላለች፣ ከእሷ ጋር አሰፉ የምትባል እዛ አስተዳዳሪ አለች። በጣም መልካም ሰው። ከነሱ ጋር በጣም ለብዙ ጊዜ ወደ 8 ዓመት ይሆናል ኮሪያ ሆስፒታል አገልግዬ አሁን ኮቪድ ሲመጣ ነው ያቆምኩት። ራእይ ሲሰጠኝ በቃ ወርቆች አሉኝ፣ ያማሩ ሰዎች እኔን የሚያገለግሉ የወንጌል አርበኞች አሉኝ አለኝ። እንዲህ እንዴት ማረሚያ ቤት አመፀኛ ሰው አይደል እንዴ ያለው? እንዴት ጌታ እንደዚህ ወርቆች አሉኝ ይላል? እና ደግሞ እኔ ወፍ አይደለው፣ በየት በኩል ልገባ ነው? በፍጹም እዛ መግባት አይቻልም እያልኩ አንድ ዓመት ሙሉ እያለቀስኩ ጸለይኩኝ ጸለይኩ። ከዛ ተስፋ ቆረጥኩኝ። በቃ እንዴት ይገባል፣ በቃ ይሄ ራእይ ከጌታ አይደለም ማለት ነው እያልኩኝ አንድ መላኩ የምንለው ወንጌላዊ በጣም ጥሩ ሰው ቦሌ ቃለ ሕይወት ነበረ። እሱን አራስ ልጠይቅ ሄጄ እዛ ለካ እሱም ያውቃታል፣ ሊጠይቅ መጥቶ አገኘሁት። ከኛ church ከሄደ ቆይቷል። እሱ ሻሸመኔ ነው የሚያገለግለው፣ ህፃናት ላይ ድርጅት ከፍቶ እዛ ያገለግላል። በጣም ጌታ ባርኮት እዛ በጣም ሰፊ እርሻ ውስጥ ነው የገባው። እና በልቤ እያሰብኩሽ ነበር እትዬ አምሳለ፣ አንቺ ከኔ ጋር እንድታገለግይ በጣም ማምንሽ ሰው ነሽ ምናምን አለኝ። አይ እና በልብሽ ምን አለ አለኝ። እኔ ህፃናት ላይ ማገልገል በልቤ የለም አልኩት። ምንድን ነው ያለው ሲለኝ፣ አይ እኔ እስር ቤት ማገልገል ነው ጌታ ራእይ ሰጥቶኝ እንዴት እንደሚገባ አላውቅም አልኩት። እንዴ እስር ቤት እኮ አገልግሎት ቀላል አይደለም፣ ስልጠና ያስፈልገዋል። አሁን እኔ የምመክርሽ ነገር ፓስተር ዳንኤል ጋር ሂጂና እነሱ ይነግሩሻል፣ ፍቃድም የሚሰጡሽ እነሱ ናቸዋል። እሺ ብዬ ሄድኩኝ እየጠየቅኩኝ፣ ፓስተሩ ይህን ራእይ ብቻሽን የምትችይው አይደለም፣ ራእይ ሁልጊዜ ሌሎችን አሳምነሽ አብረሽ የምትጓዥው እንጂ ብቻሽን ማገልገል አትችይም አለኝ። እና ምን ላድርግ ስለው እኛ መጥተን ስልጠና እንሰጣለን፣ ከዛ በፊት ለሽማግሌዎች አሳውቂያቸው አለኝ። ለሽማግሌዎች ጌታ ይባርካቸው፣ ጥሩ ሽማግሌዎች አሉ። ያው ስብሰባ ተጠራ። አንዳንዶች ቢቃወሙኝም የተቃወሙ ነበሩ። ከየት ይመጣል ገንዘቡ? እስር ቤት ማገልገል ቀላል ነገር አይደለም ብለው ሲሉኝ አንድ ሰው ከመካከላቸው አይ ራእዩ እውነት ከእግዚአብሔር ከሆነ እሱ ያዘጋጃል አለ። እሺ ተባለ። ለጉባኤ ሲነገር በቃ ማስቀመጫ ቦታ አጣን። ብዙ ልብስ መጣ፣ ብዙ ቆሎ፣ ሳሙና፣ የሴቶች የሚያስፈልጋቸው ንጽህና መጠበቂያ ብዙ ነገር፣ ገንዘብ፣ በጣም ብዙ ገንዘብ። ከዛ በኋላ ሄድን ወደ አዲስ ዓለም የሚባል ወንጌላዊ ደስታ፣ አሁን ፓስተር ሆኗል፣ እና ደምስ የሚባል ለመጀመሪያ ጊዜ ከነሱ ጋር ነው የሄድኩት። ከነሱ ጋር ሄጄ ቁጥር ስፍር የሌለው ሰው፣ እኔ ኩይሳ ላይ ቆሜ ነው፣ ኩይሳ አፈር እንዲህ የተቆለለ አለ እንደ ተራራ፣ በፊሽካ ፊሽካ ተነፍቶ እስረኛ ሁሉ እንዲወጣ ተደረገ። እግዚአብሔር ሞገስ ሰጠን። አይቻልም እኮ፣ የእስር ቤቱ እንትን አዛዥ ለካ ሚስቱ ክርስቲያን ናት። እና በኋላ ነው የነገረን። እና በፊሽካ ምን ችግር አለው? ሙስሊሙም ይውጣ፣ ኦርቶዶክሱም ይውጣ፣ ሁሉም ይውጣ፣ ይስማ፣ የተቀበለ ይቀበል፣ ችግር የለውም ማለት በፊሽካ ቁጥር ስፍር የሌለው ሰው ነው። ደነገጥኩኝ። እንደዚህ አልገመትኩም ነበር። ኩይሳ ላይ ወጥቼ አገለገልኩ እና በቃ ጌታ ሆይ ውሰደኝ። ልክ በቃ ሕፃኑን ካየ በኋላ አሰናብተኝ አለ። እኔም እንደዛ ነው የተሰማኝ። በቃኝ ይህን ካየው እኔ እንደ ጴጥሮስ 3000 ሰው 2000 ሰው ማለት መቁጠር እስከማይቻል ድረስ ጌታ የምትቀበሉ ሲባል ሰው እጁን አወጣ። እሱ ብቻ አይደለም፣ ኑ እንጸልይላችሁ ሲባል አጋንንት በጣም ይወድቃል። በአየር ላይ መግል የሚያስመልሱ ሰዎች ነበሩ። ይሄ እውነት ነው። አብረውኝ ያሉ ይሰማሉ አሁን። እና ጠዋት የጀመርን ምሳ ሳንበላ እጃችን ዝሎ አገልግለን ማታ ስንወጣ ራታችንን በልተን ወደ አዲስ አበባ ተመለስን። ታምር አየን በቃ። እና እግዚአብሔር ድንቅ ያደረገበት፣ እግዚአብሔር የከበረበት፣ ስሙን ያገነነበት ስፍራ ነበር። እስር ቤት በጣም የሚገርም ስፍራ ነው። ከነሱ ጋር ቁጭ ብለን ቆሎ እንበላ ነበር እና በቃ እናለቅስ ነበር። ከነሱ ጋር ቁጭ ብሎ ምግብ መብላት እንዴት ያስደስታል! እና በጣም ከእስር ቤት ሲወጣ አንድ ሰው ቦሌ ቃለ ሕይወት የት ነው ብሎ ጾም ጸሎት ይዘን እየጸለይን ሊጠይቀን መጣ። እነሱን ሳላይ አልገባም ብሎ፣ እሱ እኮ አገሩ ሩቅ ነው፣ እነሱን መጠየቅ አለብኝ ብሎ። ብዙ ታምራት ነው እዛ የሚታየው። እና በጣም በቃ ትልቅ መከር ያለበት ስፍራ ነው። ትልቅ ስፍራ እውነትም ለካ ወርቆች አሉ፣ አልማዞች አሉ እዛ። በኋላ ነው የምናየው። እዛ ፓስተሮች ነበሩ፣ ወንጌላውያን አሉ፣ መዘምራን ኳይሮች አሉ እና chapel አለ፣ ቤት ተሰጥቷቸዋል። እዛ ውስጥ ያመልካሉ እና እነዛ እላያቸው ላይ ይጨመራሉ። በጣም ብዙ ሰው ከእስር ቤት ነው ጌታን አግኝቶ የሚወጣው። ልክ እዛ ስንገባ አንድ ድምፅ ሰማሁ። ደግሞ በግዛቴ ምን ልታደርጉ መጣችሁ የሚል የአጋንንት ድምፅ። በእውነት ለካ የአጋንንት ግዛቱ እዛ ነው፣ ዙፋኑ እዛ ነው። እና ገረመኝ። ለካ ያንተ ግዛት ነው አመፅ እያሰራ፣ ለካ ያንተ ግዛት ነው ብዬ አጋንንቱን የገሰጽንበት ጊዜ፣ ልክ እዛ ልንገባ ስንል ሁሉ ሌላ ጊዜ ደግሞ እሳት ያስነሳበት ጊዜ ነበር። ፖል ኤሌክትሪክ ተቀጣጥሎ ውጊያው በጣም ነበረ። እዛ ሁሉ አልፎ ጌታ ይሰራ ነበር። እና በቃ ወንጌል መመስከር ድንቅ ማየት ነው። እኔ በጣም የሚያስደስተኝ እሱ ነው። በተቃውሞ ውስጥም ይሁን በምን ውስጥም ድንቅ ነገር የሚታይበት ስፍራ ነው። በቃ እግዚአብሔር ተዋጊ ሲያዝ፣ ሰዎች ሊመቱን ሲመጡ፣ አንድ ጊዜ ታክሲ ውስጥ እየመሰከርን፣ አሁን ወደ ጌታ ሄዳለች ጥሩ ወርቅ የምትባል፣ ከእሷ ጋር እየመሰከርን አንድ ሰውዬ በጣም ተቆጡ። ትልቅ ሰው ናቸው። ከታክሲ ከኋላ ነበሩ። ሊመቱን የሰጠኋቸውን ትራክ ጠቅልለው አይኔን በጣም መቱት እና አሳመሙኝ። በኋላ አንድ ልጅ እኔም ኦርቶዶክስ ነኝ፣ ኦርቶዶክስ እኮ እንዲህ ስነ ስርዓት ያለው እንጂ እንዲህ ሰውን የሚማታ አይደለም ብሎ ልጁ ዘሎ አነቃቸው። እና እግዚአብሔር እንዴት ተዋጊ እንደሚያዝ፣ ድብቅ ጦር አለው እግዚአብሔር። በቃ እኛ ዝም ብለን የእሱን ስራ ስንሰራ ድብቅ ጦር ያስነሳል።
ጨንቻ የሚባል ቦታም ሄጄ መንገድ ጠፍቶን መሪያችንም መሪ የተባለች ወጣት ልጅ እንትን አታውቅም። ጫካ ውስጥ ገባን። ጫካ ውስጥ ተገብቶ መውጣት አይቻልም። ከዛ አንድ ሰው እያገኘን ምን ልትሰሩ እዚህ መጣችኋል? ከዚህ እንዴት ትወጣላችሁ? በየት በኩል ነው የሚካሄደው? ወደ ከተማ ለመሄድ አትችሉም ነበራል። እንዴት መውጫውን አታውቁትም። ቀኑ ሙሉ ልዞሩ ትችላላችሁ። በኋላ አውሬ ነው የሚበላችሁ አለን። ከዛ እግዚአብሔር እሱን ሰው እያዘጋጀ በሉ ብሎ የትና የት በእግራችን ከዛ አወጣን። በሉ በዚህ በኩል ሂዱ፣ ወደ ከተማ መግቢያው ይሄ ነው። ከዛ ጫካ መውጣት አይቻልም፣ አውሬ ልትበሉ ትችሉ ነበር። እና መንፈስ ቅዱስ እያነጋገረን፣ ተዋጊ እያዘዘ፣ መሪ እያዘዘ፣ በተለይ የሆነ ሰውዬ አንዴ አሁን ከፊታችሁ ሌዋታን አለ አለን ጌታ። ሌዋታን አለ ገስጹ አለን። እየገሰጽን እየገሰጽን ስንሄድ እውነትም በቃ እኔ እንደዛ ፈርቼ አላውቅም። በቃ ሊመታን ብረት ዱላ ይዟል በዛ አናታችንን ሊለን እና በጣም አስፈሪ በፍርሃት ውስጥ ገብተን እናውቃለን። ግን ሰዎች ይድናሉ። የሚገርመው ነገር እሱ እንደዛ እያለ ከፊታችን ደግሞ ብዙ ሰዎች ጌታን ሲቀበሉ ለእኔም ስጡኝ እስቲ እያሉ አንዳንዴ ራሳቸው ናቸው እንትን የሚሉ፣ እኛ መስክረንም አይደለም። ትራኩን ለእኔም ስጡኝ እኔም ጌታን መቀበል እፈልጋለሁ የሚሉ ሰዎችም ያጋጥሙ ነው። ታምራት ነው የምናየው። በቃ ጠንቋዮች ወደ 700 ሰው ዳነ፣ በጠቅላላው ማለት ነው። ጠንቋዮች ብዙ ብዙ አጋንንት ብዙ እዛ የሆነ church ጋብዘውን ደግሞ እናቶችን እስቲ ተመልከቱ፣ እነዚህ እናቶች በዚህ እድሜያቸው እዚህ ጨንቻ ከአዲስ አበባ 700 ኪሎ ሜትር ነው፣ more than እንደውም ከዛ በላይ ነው። እዛ የሄድን ባሱ ተቃጠለ። በቃ ተቃጠለ፣ ጭስ አወጣ። ልጁ አዲስ ነው፣ በቃ ዳገት ነው። ስንወጣ ከአርባ ምንጭ አልፈን ወደ ጨንቻ ተቃጠለ፣ ጨሰ። መንገድ ላይ ወረድን። ከዛ ከተማ ተደውሎ ደርግ ሊወርድበት ያለ ዘመን ነው። ከተማዋ በተኩስ ነዳለች እና የሽግግር ወቅት ነበር ያኔ። ከዛ በቃ በነፍሳችን ተወራርደን ነው የሄድነው። ከተማ ተደውሎ እንደገና church ከምሽቱ 4 ሰዓት ባስ ላኩልን። እንደገና ያቺ መኪና ተቃጠለች። እኛ ገባን። ያው ከምሽቱ 4 ሰዓት ተርበናል፣ ተጠምተናል፣ ደክሞናል። ከዛ በኋላ ያው እዛው የአካባቢው የባህል ምግብ ቀረበልን። ያንን በልተን ወደ አገልግሎታችን ገባን። ብዙ ጠንቋዮች ጌታን አገኙ። ወደ 700 ሰው በጠቅላላው ከታላቁ ተልእኮ ጋር ነበር የሄድነው እና በጣም ደስ የሚል ጊዜ አሳልፈን ተመለስን እና ድሉ በጣም ይበልጣል። እዚህ ጋር ጠላት ይዋጋል፣ አያሸንፍም። ድሉ የእግዚአብሔር ነው። የማታ ማታ ድሉ የእግዚአብሔር ነው እና ደስ ብሎን በቃ ወንጌል መመስከር በጣም ደስ የሚል ነገር ነው። በቃ ስራችን ነው ማድረግ ያለብን። ከለመድነው ሳንመሰክር ደስ አይለንም። ወንጌል በግል የምንመሰክርበት እንትን ነው ብዬ ነው የማስበው። እኔ ሁሌ church አሰማርታን፣ church ታሰማራለች፣ ግን እኔ ብዙውን ጊዜ በግሌ ነው የምሰራው። በቃ ስራዬ ነው፣ እሰራለሁ። ስወጣ ጌታ ሆይ አንድ ሰው እለዋለሁ፣ 10 ሰውም ይሰጠኛል፣ አንድ ሰውም ይሰጠኛል። እና አንድ ሰው ሲመጣ ለእኔ ብርቅ ነው። እንደነገርኩ በአንድ ሰው ዓለምን ይደርሳል ጌታ። እና በዛች ሰው ያው ብዙ ሰው በተለይ አንድ ሻለቃ፣ የደርግ ሻለቃ አግኝቻቸው ጌታን ተቀበሉና ሰውየው ከስራ ያው እንትን ብለዋል፣ አዋርደዋቸዋል። እንትን ብለው በኋላ ጌታን ተቀበሉ። ከተቀበሉ በኋላ ይሄ ስም እንዳይጠፋብኝ ኢየሱስ ኢየሱስ የሚለውን ስም ጻፊና ስጭኝ አለ። ጽፌ ሰጠኋቸው። ከዛ ዘመዶቻቸው ጠይቀዋቸው አያውቁም። እሳቸው የመቀሌ ሰው ናቸው እና በጣም ተቸግረው ሲኖሩ ለብዙ ዓመት ማንም ጠይቋቸው አያውቅም ነበር። ጌታን ካገኙ በነጋታው ዘመዶቻቸው ደወሉላቸው። አስታውሳለሁ። መጥተው አመስግነው ወደ ሀገራቸው፣ ዘመዶቼ እንኳን ትኬት ገዝተው ላኩልኝ ብለው በጌታ ረድተው በጣም ደስ ብሏቸው እንቅልፍ ተኝቼ አላቅም አሉ ሰውየው። ግን ጌታን የተቀበልኩ ቀን ማታውኑ ተኝቼ አደርኩ። አይቼውም አላቀው እንቅልፍ፣ አይቼውም አላቀው ሰላም፣ አይቼውም አላቀው ደስታ ተሰማኛል። እና ከዛ አመስግነው ተነስተው ወደ ሀገራቸው ሄዱ። ስራዬን እሰራለሁ። ለ37 ዓመት ያህል በመምህርነት አገልግያለሁ። ሳገለግል ትውልዱን በቃ በእውነት ነው የምንሰራው። በእኛ እድሜ ያለን ሁሉ፣ እኔ ብቻ አይደለሁም፣ ሁሉም እናቶች በጣም ነው ልጆች ላይ፣ የአንደኛ ደረጃ አስተማሪ ነኝ። ልጆቻችንን ማብቃት የሚባል ነገር አለ። ማብቃት በቃ ልጁን ሰው ማድረግ በቃ፣ እና ልጆችን እረፍት እንኳን የማንወጣበት ጊዜ አለ። ልጆችን በቃ በደንብ እናስተምራለን። ደካማ መስሎ የታየንን ልጅ ቁጭ ብለን በቃ ልጁን እስኪያቅ ድረስ፣ homework መስራት፣ class work መስራት እስኪችል፣ ማንበብ ካልቻለ ማንበብ እስኪችል ድረስ አብረነው እንሰራለን። ከትርፍ ሰዓታችን ውጭ ማንም አይከፍለንም። እና በእንዲህ አይነት በታማኝነት ነበር የምንሰራው። መጨረሻ ሰዓት ላይ የጌታ ፍቅር አየለብኝ። ወገኖቼ church ውስጥ ጾም ጸሎት ሲገቡ አለቅሳለሁ። ምሽግ የሚባል ነገር በእኛ ጊዜ ነበረ እና እነሱ ምሽግ ገባን ሲሉኝ አለቅሳለሁ። እኔ ስራ መስራት አቃተኝ መጨረሻ ሰዓት ላይ። ለካ ሰዓቱ እየደረሰ ነው እና የጡረታ ጊዜ ደግሞ ገና ነው ብዬ ስላሰብኩ ባሰብኝ በቃ። ከዛ ጌታን ጥር ላይ ነው የተማሪ first semester card እየሰራሁኝ roster የተማሪን ውጤት እንትን እያልኩኝ ውጪ አለኝ ጌታ። ውጪ፣ አሁን ሰዓቱ ነው አለኝ ብዬ ደንግጬ ከዛ ጸለይኩ። ምን አልኩ፣ ደጋግሜ ጸለይኩ እንዳልሳሳት ብዬ። በኋላ ለባለቤቴ ደግሞ መናገር ጭንቅ ነው። አንደኛ economically ም ልጆች ገና እየተማሩ ነው። እንዴት በዚህ ቀውጢ ሰዓት ልውጣ ይባላል። ከዛ ጸልዬ ስነግረው ባለቤቴ መልካም ሰው ነው። አይ እቤት መቀመጡ ካልሰለቸሽ ውጪ አለኝ። እሱ በጌታ አይደለም፣ ያኔ በጌታ አልነበረም፣ አሁን ጌታን አግኝቷል። እና በጣም ገረመኝ። አይ ጌታ በቃ ያንተ ሰዓት ነው ማለት ነው ብዬ ትምህርት ቤት ሄጄ ምከሯት ተብዬ ብዙ ጊዜ ቢሮ ተጠርቼ ጓደኞቼ መክረውኛል። አስተዳዳሪዋ ሴት ነበረች፣ በጣም መክራኛለች። ሰው ከስራ እወጣለሁ ብሎ ነው የሚያስበው፣ አንቺ ግን ምን ተማምነሽ ነው አለች። ምንም ምንም ተማምኜ አይደለም፣ ግን መውጣት ፈለግኩኝ። ለእሷ ብነግራት አይገባትም። እኔ ጌታ ተናግሮኝ ነው። ተማሪ ራሱ እንዳይሰማ ተባለ። ተማሪዎች ሊያምፁ ይችላሉ ተብሎ እንደተፈራው አልቀረም። ተማሪ ሰማ። ቢሮ ድረስ መጣ ተማሪ ተሰልፎ። ይሄ ወጣቱ ብዙም እንዲህ እንደኛ ቆይቶ ዋጋ ከፍሎ እንትን ማለት ቶሎ ወደ staff መጥተው ቴሌቪዥን ነው የሚያዩት። እኛ ግን እዛ ተሰጥተን ነው እንትን የምንለው እና ልጆቹ አለቀሱብኝ። Homeroom teacher ነበርኩኝ የነበርኩበት ክፍል ልጆቹ አለቀሱ። ምንም ማድረግ አልችልም። ከጌታ በላይ አልወዳቸውም። ያው ተደብቀሽ ውጪ ልጆቹ ተረብሸዋል አሉኝ። ወጣሁኝ። ያው እዛ የሰው ኃይል የምትሰራ ልጅ አለች። ሳማክራት እንዴ በ55 ዓመት ጡረታሽ ይከበራል እኮ ይቻላል አለችኝ። እኔ ትቼው ልወጣ ነበር። ይቻላል አልኳት። ደስ አለኝ። ከዛ ፎቶ አምጪ አለች። በአንዴ ጨረሰችልኝ። ሄጄ ደሞዜንም አገኘው ወደ ፖስታ ቤት። ደስ አለኝ በጣም። አንቺ ባለሽበት ስፍራ ይመጣል እዛው አካባቢሽ አሉኝ። ከዛ ወደ ወገኖች ተቀላቀልኩ። ይሄ ምሽግ የሚባለውንም በቃ ማገልገልም ጸሎት ነው። እኔ ነፍሴ ውስጥ ያለው ሁለት ነገር ነው። አንደኛው ጸሎት ነው፣ ሌላው ወንጌል ምስክርነት ነው። ያንን እንደ ልብ በቃ ውስጤ እንዳለው ጌታን እስከ ዛሬ አገለግለዋለሁ። በጣም አስደናቂው ነገር የባለቤቴ ነው። ባለቤቴ ብዙ ጊዜ ወደ ጌታ በቃ እኔ እኮ አይገባኝም፣ አንቺን ለማስደሰት ባደርገው ደስ ይለኝ ነበር፣ ግን አይገባኝም፣ በቃ ካልገባኝ እንዴት ላድርግ ይለኛል። እና እኔም በጣም እየጸለይኩኝ ጌታ ሆይ እባክህ እንዲገባው አድርገው፣ የእውቀት ሰው ነው እሱ። እና አንድ ቀን ምን አለኝ፣ አሁን ጓደኞቻችን እኛ ቤት ነው ማህበር የሚባል የእሱ staff እንትን አለ እና እኛ ቤት ነው እና እባክሽን ጠጅ ጥመቂላቸው። እኔ እነሱ ቤት ውስኪ እየጠጣሁ ነው እና ጠጅ ይጠመቃል። ከዛ በኋላ አምላክሽን እቀበላለሁ። ከዛ አይሆንም አልኩት። የእኔን አምላክ የምትቀበለው እኮ እኔ ለአጋንንት ዝቅ ብዬ አይደለም፣ የአጋንንት ስራ ለ micro second አልሰራም አልኩት። እኔም አልጠጣውን ነገር ለእነሱ ኃጢአት እኮ ነው፣ አላደርገውም እና አይሆንም አልኩት። አትምጣ፣ አንተ እኮ ብትመጣ ለራስህ ነው፣ አይሆንም አልኩት። ከዛ ያም ማህበር ወጣ። አንቺ ቤት ስንመጣ ቢራ ይዘን ተደብቀን እንመጣለን አሉ። በፍጹም አይቻልም፣ እንጣላለን እላቸዋለሁ ጓደኞቻችን። እና እንደዛ እያልኩኝ አንድ ቀን እኔም ልጆቼም ከ church አምልከን ስንመጣ እሱ ቤት ነበረና ሁልጊዜ ምን ይለኛል፣ አንቺ church ስትሄጂ እኮ እኔ እጨነቃለሁ ይለኛል። ምን ያስጨንቅሃል እለዋለሁ። ከዛ ያን ቀን ገና ገብተን ተርበናል፣ ጾም ጸሎት ነበረ። ልንበላ ምግብ ይቅረብ ተብሎ ልጆች እያቀረቡ አይ አንድ የምነግርሽ ነገር አለ አለኝ። እንዴ መርዶ ነው እንዴ? መርዶ ከሆነ ጠዋት እኮ ነው የሚሆነው፣ ዘመድ ሞተ እንዴ አልኩት። አይ አይደለም፣ ቆይ እንብላ። አይ በፍጹም ቸኮለ እሱ። እንዴ ልጆቹ ምን ቸገረሽ እማዬ፣ እሺ በይው አሉ። እሺ ንገረን፣ ብንበላ ግን ጥሩ ነበር አልኩት። እና ምንድን ነው እሺ ስለው የእናንተን አምላክ አስቀብሉኝ። ማመን አቃተኝ እና ልጄን አዱኛ ቶሎ በል ቃል አስገባው አልኩት። እኔ ድርቅ ብዬ ቁጭ አልኩ። ቃል አስገባው እንደገና ቃሉን እንዳያጥፍኝ አላመንኩም። ከዛ ጌታን ተቀበለ። ከዛ በኋላ ይሄው ማህበራችን ላይ ሄዶ ጌታን በእውነት መቀበሉን ያወቅኩት እሱ ድሮም አይጠጣ እንደው ለነገሩ ነው። እኔ ከአሁን በኋላ ጴንጤ ሆኛለሁ እና መጠጥ የሚባል ወደ እኔ እንዳታመጡ አለ። አይ ጓደኞቹ ጋር ከተናገረ ይህ ሰውዬ የምሩ ነው በቃ አልኩኝ። እና አንቺ ራስሽ አስተምሪኝ አለ። ሌላ ሰው ምን ያስፈልጋል? አንቺው አስተምሪኛል ነው። አዎ እኔ ቤት ውስጥ አስተማርኩት። ልክ እሱን እያስተማርኩ ጠላት ተዋጋኝ፣ በጣም ታመምኩ። ከዛ ለጌታ ምን አልኩ? ጌታ ሆይ እባክህ ወደ አንተ ለመሰብሰብ ከሆነ እሱ ሲጠመቅ አይቼ ልሞት፣ በቃ ሰብስበኝ እና አስጨርሰኝ እባክህ ብዬ ማስታውሰው ጋንዲ ሆስፒታል ተኝቼ አልጋ ላይ ሆኜ ነበር ደህንነት መጽሐፉ እንዲያልቅ ማስተምረው እና እንደዛ እያስተማርኩት ጨረሰ። ሄዶ ተጠመቀ። Serious አድርገው እና አሁን እሱም አገልጋይ ነው፣ ያገለግላል ትምህርት አመራር ውስጥ። ክብር ለጌታ ይሁን፣ ክብሩን ጌታ ይውሰድ። ይህን ሁሉ የሰራ እሱ ነው እና ባለቤቴንም ሰጠኝ እና ልጆቼ ሁሉ በጌታ ናቸው። ድሮም ወደ ትንሽ ሆነው ሁሉ ትንሽ ሆነው church ይዣቸው ሄዳለው፣ መጽሐፍ ቅዱስ አስጠናቸዋለሁ። ቃል ሳካፍላቸው ይስቃሉ። እየሳቁም ይሁን አካፍላቸው ነበር እና በቃ ሳላቀው ልጆቹ ተለወጡ። እና ልጅህን በእግዚአብሔር ቃል ምራው፣ አስተምረው፣ ሲያድግ ከዛ ዝንፍ አይልም የሚባለው እኔ በልጆች አይቻልም። በቃ ዝንፍ አላሉም። በእውነት ክፍለ ሀገር ሄደው ነው አንዷ አሁን ሁለቱም አዋሳ ነው ሴቶቹ የጨረሱት። በጣም በቃ ክብራቸውን ጠብቀው ጌታን አስከብረው ነው ጨርሰው። አንዷ አግብታ አሁን ሁለት ወልዳለች። ወንዱም አግብቶ ሶስት ወልዷል። እንደውም የ church ሽማግሌ ሆኗል። እና አንዱም ኢንጂነር ነው እና ትንሿም ትልቅ ስራ ነው ያላት፣ እየሰራች ነው። ከጌታ ጋር ናት። በጣም ለጌታ በጣም የተለዩ ናቸው። እና ይህን አይቻለሁ። ጌታን የተጠራጠርኩበት እኔ ለጌታ ያው በጣም እንትን ነው፣ ጌታን ወደዋለሁ፣ በጣም ወደዋለሁ። አንድ ጊዜ ያው እንግዲህ ጠላት ይሆናል ብዬ ነው የማስበው። አሁን ለሌላ ሰው ብነግረው ኃጢአት ነው የሚባል ነገር አልነበረም። የሆነ ጥያቄ ሰዎች እንዲጠይቁልኝ አረኩኝ። ይሄ ነገር አለ ወይ ብዬና ጠላት ከሰሰኝ። የጠላት ክስ በጣም። ከዛ በኋላ መጸለይ አስጠላኝ፣ ቃል ማንበብ አስጠላኝ። Completely ተውኩት፣ ጌታን አልፈልግም አልኩት። እና ታላቅ እህቴ ያኔ እዚህ ነበረች፣ ሲስተር ፍቅርተ። እሷ መታ ቃል አካፈለችኝ፣ ጸለየችልኝ። ምንም በቃ ከዛ አቋሜ በቃ አልፈልግም አልኩ። ጌታን አልፈልገውም፣ በቃ ትቼዋለሁ አልኩ። ለእሷ ትልቅ ድንጋጤ ነበር። በቃ አልፈልግም፣ ምን ያደርግልኛል? በቃ ጌታን የለካሁበት ነገር በ material ለምን ለእኔ እንዲህ አይሆንልኝም? ከጌታ ጋር ብዙ ዋጋ ከፈልኩ፣ ብዙ ነገር አደረግኩ። ለምን እኔ በዚህ ሁኔታ አልፋለሁ? ጌታ በምንም አይለካም። እሱ ትልቅ ነው በጣም። እሱ እኮ ለእኛ ሲያስብ ዘላለማዊ ነገር ነው የሚያስብልን። ፍቅሩ ደግሞ እንዲህ በቃ ፍቅሩ ዘላለማዊ ነው። እኛ ብንክደው እሱ አይካድም። ሁለተኛ ጢሞቴዎስ ላይ ይላል 3:7 አካባቢ ይመስለኛል። እኛ ብንክደው እሱ ራሱን አይክድም። ስለዚህ በቃ ለአንድ ወር እንዲህ ጌታን ተውኩት፣ አልጸልይም፣ አላነብም። ከዛ church ውስጥ ኮንፈረንስ አለ ሲባል ያኔ እነ አቶ ጥላሁን እና አባባ ጌዳሞ የሚባሉ የእግዚአብሔር እውነተኛ ሰዎች፣ እውነተኛ አገልጋዮች ነበሩ። እና አባባ ጌዳሞ ቃል ሲያካፍል ኮንፈረንስ አለ ሲባል ሄድኩኝ። እንደዛም ሆኖ still ሄድ ልቤን እስኪነካኝ እስክንበረከክ ነበር የምጠብቀውና እሳቸው ቃል እያካፈሉ ልቤን ነካኝ አባባ ጌዳሞ። ከዛ ተንበረከኩ፣ በእንባ መጣሁ ወደ ጌታ እንደገና እጄን አንስቼ እና የድሮ ነገሬ እንደገና ተመለሰልኝ። በንስሐ ወደ ጌታ መጣሁ። ከዛ ወዲህ በቃ ፍቅሩ ባሰብኝ። ምንም ጌታዬን አምነዋለሁ። ጌታ ይታመናል። ጌታን ያለ እምነት ደስ ማሰኘት አይቻልም ይላል አይደል? ጌታን ሁሌ ማመን ነው። ከባባድ ነገሮች መጥተውብኝ አንድ ጊዜ ሴቷ ልጄ ታማ ሐኪሞች ትላልቅ ሐኪሞች አራት ቦታ በቀን ወሰድኳት እና ልቧ mass ነገር ይታያል፣ hopeless በቃ ተስፋ የላትም አሉ። እና በጌታ ፊት አለቀስኩ። ሳለቅስ ስብራትሽን ጠግናለሁ አለኝ ጌታ። በቃ ልጄ ድናለች ማለት ነው። ልጅቷ እኮ በዛን ሰዓት በጣም እየታመመች ነው። እኔ ግን አሜን ብዬ ተቀበልኩ። ጌታ በቃ አንድ ጊዜ ይናገር እንጂ ምን ያስፈልጋል? ሁኔታውን አይደለም የምናየው። እዚህ ጋር ወይ ድና ወይ እንደዚህ ነገር አይደለም። ጌታ ከተናገረ በራሱ ሰዓት ያደርገዋል። ልጅቷ በጣም እየታመመች ነው፣ እየታመመች ነው። እኔ አሜን ብዬ ቆምኩ። ከዛ ተፈወሰች። ተፈውሳ እንደውም ዩኒቨርሲቲ እየተማረች withdrawal ውሰጂ ተብላ ነበር። ልክ መመረቂያ paper ዋን እየሰራች ነው። አልቋል እኮ ጨርሳለች። ግን በጣም አዘንኩኝ። በመመረቂያዋ ውጪ ነፍስ ግቢ ነፍስ የእስር ቤት አገልግሎት ከወንድሜ ጋር ሄዳ ነው ሳምባዋን ያመማት። በጣም እንዴት ሊሆን ይችላል ብዬ በጣም እንትን ያልኩበት ጊዜ ነበር። ጌታ ተናገረ፣ እኔ ያመንኩ። እሷ በ15 ቀን ውስጥ ድና እንደገና ዩኒቨርሲቲ ሄዳ paper ዋን ጨርሳ present አድርጋ ተመረቀች በጥሩ ውጤት። እና ጌታን አይቼዋለሁ፣ ብዙ አይቼዋለሁ። ሰይጣን ውሸታም ነው። ጌታን ማመን ነው በቃ። ጌታ ከተናገረ ማመን አለብን። ሬማ ሆኖ የሚመጣ ቃል አለ። ስብራትሽን ጠግናለሁ። እኔ አስቤው የመጣ ቃል አይደለም፣ ድንገት መጣ። አሜን አሜን አልኩኝ።
እና እግዚአብሔር መንፈስ ቅዱስ ሰውን ያጽናናል። የሚያጽናናው በቃሉ ነው። ቃሉ ሲመጣ አሜን ብለን መቀበል አለብን። እግዚአብሔር ከወደቅንበት፣ ለእግዚአብሔር ከባድ የሚባል ነገር የለም። ሁሉም በእግዚአብሔር ዓይን ቀላል፣ ይህም በእግዚአብሔር ዓይን ቀላል ነው ይላል። ካንሰር ነው፣ ህመም ነው፣ ማጣት ነው። በቃ በዚህ ዓለም ያለውን ነገር ሁሉ እንቁጠር፣ ግን ለእግዚአብሔር ሁሉም ቀላል ቀላል። በቃ ሃሌሉያ። የኤርትራን ባህር ከፍሎ እነ ሙሴ ወየው ጠፋን ሲሉ የፈርዖን ሰራዊት ሶስተኛ የሚባለው እኮ ነው የደረሰባቸው። በዛ ቀውጢ ሰዓት ከፈለው ለሁለት። ብትርህን አንሳለው፣ በብትሩ መታ። ሃሌሉያ። ተከፈለ፣ ተሻገሩ በደረቅ። ለግብፃውያን ግን መውደቅ ሆነ። በሁለቱ ሰፈር ብርሃንና ጨለማ ሆነ። የሚገርመው ነገር የእስራኤል ሕዝብ በብርሃን አለፈ፣ ግብፃውያን እርስ በርሳቸው ተመታቱ። እነሱ ሰመጡ፣ እነዛ ቆመው እንዲያዩ ተደረጉ። ሬሳውን እኮ እያዩት ነበር። ሃሌሉያ! የእኛ ጌታ እንዲህ ነው፣ ዛሬም እንዲሁ ነው። እግዚአብሔር አላረጀም። የትላንቱ እግዚአብሔር ዛሬም ያው ነው። የቀነሰ ነገር የለም። ያው ነው። እግዚአብሔር በዙፋኑ ላይ ነው። ሃሌሉያ! እና በእግዚአብሔር መደገፍ ነው። እግዚአብሔርን ማመን ነው። በቃ ማመን፣ እውነቴን ነው ማመን። እኔ ስላየው ነው። አንድ ጊዜ አይደለም። በወንድሞች አይቻለው፣ በእህቶች አይቻለሁ፣ በልጆች አይቻለሁ የእግዚአብሔርን ድንቅ ስራ። በቃ ወየው ጠፋን ስንል እግዚአብሔር ከተፍ ይላል። እግዚአብሔር በእውነት ከተፍ ይላል። የአብርሃምን ሰራተኛ ልጇ የሚጠጣው የለውም፣ ውሃ ጠማው። የልጁን ጩኸት እግዚአብሔር ሰማው። ሃሌሉያ። እና አንቺም ጠጪ ልጅሽንም አጠጪ አላት መልአኩ መጥቶ። እግዚአብሔር መላእክትን በአካል ይልካል፣ በእውነት ይልካል። ድምፅ ይመሩናል መጥተው ወዴት እንደምንሄድ። ኧረ እግዚአብሔር ይታመናል። ይሄ እግዚአብሔርን በቃ በጣም ነው የምታመነው፣ በጣም ነው በእግዚአብሔር የምደሰተው። በቃ መደሰት ነው መደሰት ነው። ምንድን ነው ደስ የሚለኝ እላለሁ እንደ ዝማሬ። እኔ ምን ይሄ material ነገር እሱ አስደስቶኝም ዝቅም ከፍም አድርጎኝ አያውቅም። ግን በእግዚአብሔር ነው የምደሰተው። ሁሌ ደስተኛ ሰው ነኝ። በቃ አንዳንዴ ሀዘን ቤት እንኳን ሄጄ ራሴን መቆጠብ እስከማልችል ድረስ ነው። ሁሌ ደስተኛ ሰው ነኝ። ራሴን እንትን ለማለት አይደለም፣ እውነት ስለሆነ ደስ ይለኛል። በቃ ክርስቲያን ሆኖ እንኳ ፊታቸውን እንትን ካሉ እንዴ ጌታ ሲመጣ እኮ ቤተ ክርስቲያን ያለ ፊት መጨማደድ በቃ ልብሷን አጽድታ ልብሷን ሙሽሪትን ሊወስድ ሲመጣ እኮ ጌታ የፊት መጨማደድ አይፈልግም። የሚያንጎራጉሩ ሰዎች፣ የእስራኤል ሕዝብ ግማሹ ምድረ በዳ የቀረው አምስተኛው ትውልድ ነው ከነአን የገባው ከነ ኢያሱና ካሌብ ጋር። ለምን ማማረር በጣም መጥፎ ነገር ነው። እኔ የምፈራው ሁለት ነገር ነው። አንድ ፍቅር ማጣት፣ ሁለት ማማረር። በጣም ሁለቱ ነገሮች ያስፈሩኛል። ከጌታ ይለያል። ፍቅርም ይሸሻል፣ አንዳንዴ ይሸሻል። መከተል ነው በቃ። ፍቅር ካጣ ምን እንሆናለን? መንግስተ ሰማያት እኮ አያስገባም። ጌታ የመጣበት ጉዳይ ነው። የማስታረቁን ቃል ይዞ የመጣበት ጉዳይ ነው። ሰውና እግዚአብሔርን ያስታረቀበት ጉዳይ ነው። ፍቅርን ማጣት፣ በእግዚአብሔር ላይ ማጉረምረም። በእግዚአብሔር ላይ እንዴት ልናጉረመርም እንችላለን? ሆስፒታል ስንሄድ ነው የሚገባን እኮ። ሁሌ እግዚአብሔርን ማመስገን። ውሃ መጠጣት የማይችሉ ሰዎች አሉ ሆስፒታል ውስጥ። ግን እዚህ ጋር መልካም ተደርጎልኝ ካማረርኩኝ የባሰ ነገር፣ የባሰ ውድቀት እና አምላክ ያለው ሕዝብ እንዴት ያጉረመርማል? እግዚአብሔር በዚህ በትናንሽ ነገር አይለካም። እሱ ተጨማሪ ነገር ነው። በቃ ይከተላቸዋል ነው የተባልነው። ይከተላል፣ ግድ ነው፣ ይከተላል፣ ይመጣል። ግን እኛ በእግዚአብሔር በትልቁ እግዚአብሔር በስማም እኛ ማንን? ትልቁ ሰማይና ምድርን ዩኒቨርሲቲዎችን ሁሉ የፈጠረ፣ ጨረቃን፣ ከዋክብትን፣ ፀሐይን የፈጠረ አምላክ የእኛ አምላክ ሲሆን እኛን ሲያነጋግር አይገርመንም? መዳናችን አይገርመንም? በእውነት በቃ እሱ ብቻ በቂ ነው። እኔ መዳኔ ይገርመኛል። እንደ እኔ አይነቷን ሰው ፈልጎ እሱ ባይፈልገኝ እኔ አልፈለግኩትም። የፈለገኝ እሱ ነው። የጠራኝ እሱ ነው። ያከበረኝ እሱ ነው። ለዚህ እንዴት አልወደውም? ወደዋለሁ እንጂ በጣም ሕይወቴም በሙሉ ለእሱ ሰጠዋለሁ። በእውነት ደስ እያለኝ ነው የምሰጠው። መጨረሻዬም መጀመሪያዬም ኢየሱስ ነው። ኢየሱስ ይገርምሃል። አንዴ church ውስጥ የሆነ ልጅ ቃል አካፍሎ ምሳሌ ነገረን። ልጄ በቃ ትጠራኛለች አባባ እያለች፣ ምን ላድርግልሽ ስላት አብረኝ ሁን አለችኝ አለ። እና እሱ ያንን ምሳሌ እየተናገረ እኔ ደግሞ ሌላ የተፈጸመ ነገር፣ አንድ ልጄ ክፍለ ሀገር ነበረና አንዴ በጣም ቆየብኝ። አንድ 6 ወር ተለይቼው ኧረ ና እባክህን ናፈቅከኝ እያልኩት ሊመጣ አልቻለም። እና ስልክ ደውዬ hello አልኩት። Hello። ከዛ በኋላ መናገር አልቻልኩም፣ አለቀስኩ እና መናገር አልቻልኩም። ስልኩን ዘጋሁት። ልጁ ገባው እና ያንን አመጣብኝ። ልጅሽ እንዴት እንደወደድሽው። ከዛ የኢየሱስ ፍቅር መጣብኝ። በጣም እኔ ኢየሱስን እንደዛን ቀን ስሜት ተሰምቶኝ አያውቅም። መንፈስ ቅዱስ ነው መቼም። ኢየሱስ ለእኛ ሞቷል። ይሄ ሁሉ ስቃይ፣ ይሄ ሁሉ መገረፍ፣ ከሁሉ በላይ እኔ ኢየሱስ ሲተፋበት ያ ከባዱ ነገር ለእኔ እሱ ነው። በቃ ኢየሱስ ስለ እኔ ተተፍቶበታል። ኢየሱስ ተሰቃይቷል። ኢየሱስ ተጠምቷል፣ ተርቧል፣ ተገርፏል። ራቁቱን እርቃኑን መርገም በሆነው እንጨት ላይ ተሰቅሎ ያንን ማን ነው ያደረገልኝ? ኢየሱስ እኮ ነው። ለእኔ ብሎ ነው። የማይገባኝን ነገር ነው የተደረገልኝ። እና ለሁላችንም ለዓለም ሕዝብ በሙሉ ኢየሱስ ሞቷል። ኢየሱስ ዘር አለየም፣ ቋንቋ አለየም፣ ወገን አለየም፣ ለሁሉ ሞቷል። እና ወደ ሞተልኝ ጌታ መምጣት ነው። እሱን ወደዋለሁ እና ምሕረቱን በአደባባይ መመስከር፣ እውነትነቱን በአደባባይ እመሰክርልሃለሁ ይለዋል ዳዊት። ዳዊት እኮ የሰልፍ ሰው ነው። ዳዊት መቼ ነው የተመቸው? ትንሽ ጊዜ ነው። የሰልፍ ሰው ሆኖ ዳዊት እግዚአብሔርን እንዴት እንደሚያከብረው ይገርመኝ። እንዴ ዳዊት እኮ እድሜው በጫካ ነው ያለቀው፣ ሳኦል እያሳደደው። በዚያን ጊዜ የሚናገረው ምስጋና ይገርማል። በቃ ዳዊት የእግዚአብሔርን ክብር ሊፈልግ የሄደ ሰው ነው። ታቦቱን ያስመለሰ ሰው ነው። ዳዊት ምቾቱን ያልፈለገ ሰው ነው። ቤተ መንግስት፣ እኔ በቤተ መንግስት በአማረ ስፍራ ተቀምጬ የእግዚአብሔር ታቦት ተማርኮ እንዴት እቀመጣለሁ ብሎ ታቦቱን የፈለገ፣ የእግዚአብሔርን ክብር የፈለገ ሰው ነው። እና የእግዚአብሔርን ክብር እኔ በህይወቴ እያለሁ አሁን ማምጣት አለብን። በቃ ክብሩ መመለስ አለበት። እንዴ የእግዚአብሔርን ክብር መፈለግ አለብን። እያንዳንዳችን ለእግዚአብሔር መኖር አለብን። ለእግዚአብሔር መለየት አለብን። ይሄ በእርግጥ እኛ ፈልገን የምናመጣው ጸጋው ያግዘናል። ኢየሱስ ለእኔ ከምንም በላይ ነው። ከልጆቼ በላይ ነው። ከባለቤቴ በላይ ነው። ከወንድሞቼ ከእህቶቼ በላይ ነው። እኔ ከኢየሱስ እኩል የምወደው ስለ እውነት የለኝም። እኔ ልጆች ላይ በጣም እንትን አለኝ። ልጄን አንዴ ሆስፒታል ታሞ operate፣ ትንሽ ነው፣ የ3 ዓመት ልጅ ነው፣ ቶንሲል አለው። Operate ሊሆን ገባ፣ አባቱ ፈርሞለት ማለት ነው። እና operate ሊያደርጉት ራስ እዚህ የካቲት 12 ይዘውት ገቡ። Anesthesia ልሰጠው እህቴ ነገረችኝ፣ ይቺ ነርሷ ሲስተር ፍቅርተ የምትባለው፣ መተንፈስ ስለማይችል ብረት ይገባለታል እኮ አለች። ብረት ይገባለታል አልኳት። አዎ። ከዛ እሷንም አላማከርኩ ምን አላልኩም። ሮጬ ሄጄ ከአልጋ ላይ ልጄን ሰቅስቄ፣ አልብሰውታል እኮ እንትኑም በርግጄው ገባሁ እና ይዤው ወጣሁ። እስከ ልብሳቸው ኧረ ይከተሉኛል። ባለቤቴ ይሮጣል፣ ሰዎች ይሮጣል። እብድ ናት እንዲህ አሉ። ልጄን ይዤው ሄድኩ። ከዛ ወዲህ ሆስፒታል አልተመለስኩም። ተፈወሰ፣ ጌታ ፈወሰው በቃ። እና ፍቅር የኢየሱስ ፍቅር ከዚህም ልጅ ይበልጣል። ይህን ልጅ ልጆቼን ወዳለሁ እና የኢየሱስ ፍቅር ካለው ነገር ሁሉ እኔ ከሁሉ ይበልጣል፣ ከልጆቼ ይበልጣል። ለምን? ኢየሱስ አይከዳም። ሰው ሊከዳ ይችላል። ሰው ትላንት አሁን እንዳገኘህ ላይሆን ይችላል። በቸገረህ ጊዜ፣ በታመምክ ጊዜ የማይከዳህ ኢየሱስ ብቻ። ታመን ባልጋችን ላይ የማይከዳን፣ ባጣን ጊዜ የማይከዳን፣ በተራብን ጊዜ፣ በስደት ውስጥ በወጣን ጊዜ ሌላ ቦታ አብሮን አለ፣ ሁሌም አለ እና ሁሌ አብሮኝ የሚኖር ኢየሱስ ነው እንጂ በጣም ወደዋለሁ ኢየሱስ በእውነት በጣም አነጋግረዋለሁ። ሁሌ ያጫውተኛል። እንደ ሰው ምስቅበት ጊዜ ከኢየሱስ ጋር እስቃል። ወይኔ ጌታ ሆይ እላለሁ። በእውነት አሁን ሰው አያምንም ማለት ከኢየሱስ ጋር በጣም አንዳንዴ ለሰው አልናገርም። አንድ ጊዜ የአባቴን ስም አልጋ ላይ ቆሜ እየጸለይኩ አይደለም፣ ሌላ እንትን እያነበብኩ የአባቴን ስም ነገረኝ። አንቺ የበራምባራ ዘውዴ ልጅ የሚል ድምፅ ሰማሁ። ሳቅኩኝ፣ ስቃለሁ። እንዴ ይህን ደግሞ ታስታውስ? ልጆቼም እኮ አያውቁም። ለምን አሁን ጃንሆይ ዝም ብለው ነው ያኔ 150 ብር ደሞዝ ላይ ባራምባራስ ምናምን እያሉ ያታለሏቸው ነው። 150 ብር እኮ ናት ደሞዝ። ጤፍ የአሁን ጤፍ ቢሆን ጉድፈላ። 150 ብር ባራምባራስ እና ጌታ ያንን አስታወሰኝና ከት ብዬ ሳቅኩ። እስቃለሁ ከጌታ ጋር፣ አለቅሳለሁ ከጌታ ጋር፣ የልቤን አጫውተዋለሁ። እንደ ጌታ ማነው ጓደኛ? እንደ ጌታ ማነው አባት? ለማን ነው ሚስጥራችን የምንናገር? በቃ እኔ ጌታ ያረካኛል፣ እርክት ያደርገኛል። እና የምተማመንበት የምደሰትበት አለኝ የምለው የምመካበት ምንም ነገር ቢመጣም አልፈራበት አልፈራም። በቃ አሁን ምን ተፈጠረ ቢባል አልፈራም። ሞትን እንኳ አልፈራም። እውነት ይሄ አሁን ውሸት ይመስላል ሰው። እኔ አሁን ለሞት ሰዎች እንትን ይላሉ እንዴ፣ የተሻለ ቦታ እንደሚሄድ አውቃለሁ። በቃ እኔ ጎበዝ ነኝ ለማለት አይደለም፣ የእውነት ስለሆነ ነው። ኢየሱስን እንደውም አገኘው ናፍቆኛል። እንደውም ኢየሱስ እንዴ ናፈቀኝ፣ ከየት ላገኘው ነው ብዬ አልቅሼ አውቃለሁ እኮ። ይናፍቀኛል እንደ ሰው እኮ በቃ እንደው በአካል ባየው እግሩ ስር እንደ ማርያም ብንከባለል በጣም ደስ ይለኛል። ሽቶውን ይዛ አናቱ ላይ እግሩ ላይ እኔም ባገኝ ፀጉሯን ክብሯን ወስዳ እግሩ እንዳበሰችው ሽቶ አፈሰሰች። እኔ ባገኘው ምን እንደማደርግ አላውቅም። እና ኢየሱስ ለእኔ ከምንም በላይ ለወጣቶች የምመክረው ቶሎ ወደ ኢየሱስ መጠጋት ነው። ኢየሱስን መቀበል ነው ያለባቸው። ለምን እንዴት ይችሉታል? ይችን ዓለም እንዴት ይችሏታል? ያለ ኢየሱስ የሚያጽናናን እሱ ነው። ጸጋን የሚሰጥ እሱ ነው። ኃይልን የሚሰጥ እሱ ነው። ይችን ዓለም እንዴት ይችሉታል? ደግሞ ሰው ዓለምን ሁሉ ቢያተርፍ ጌታ ከሌለው ምን ዋጋ አለው? በዓለም ያለው ሁሉ የነሱ ቢሆን፣ እውቀት ቢሆን፣ ገንዘብ ቢሆን፣ ጎልማሳ ሳለህ አምልከኝ ነው የሚል። ጉልበት ከሄደ በኋላ በኦርቶዶክስ ሰዎች 70 80 ሲሆኑ መንኮስ ወይንም ደግሞ ቁርባን የሚባል ነገር አለ። አቁርበኝ ይላሉ። ተስፋ በሚቆረጥበት ጉልበት ባለቀበት ሰዓት እንደሱ አይደለም። እንደሱ መሆን የለበትም። እኔ ወጣት ሁኜ ወደ ጌታ መምጣቴ በጣም ደስ ይለኝ። አሁንም እድሜ እንዲጨመርልኝ ነው የምለምነው። እድሜ እንዲጨመርልኝ የምለምነው ገና ለመሮጥ ነው። አሁንም still የወጣትነት ስሜት ነው ያለኝ። ወጣቶች እንትን ሲሉ በጣም ይገርመኛል። እንዴ ገና የሚሮጥበት ሰዓት ነው። እና ሰው ወደ ጌታ ሲመጣ ወጣትነት ከጌታ ጋር ተለይቶ ለጌታ መሆን አለበት። የክብር ዕቃ መሆን አለበት። የውርደት ዕቃ አይደለም። ጌታን በሁለት ልብ እያነከሱ አንዱ መምረጥ ነው። በቃ ወደ ጌታ ከተመጣ በቃ ከጌታ ጋር መቀደስ አለባቸው። ተቀድሰው የሚያገለግሉት አገልግሎት እንዴ ኤልያስ እንደኛው ሰው ነበረ። ሰማያትን ከፈተ ዘጋ አይደል? ይህን ያህል እኮ ነው።
እግዚአብሔር የቅርብ አምላክ ነው እስከሚደንቀን ድረስ ለጌታ ስንለይ፣ ለጌታ ስንቀደስ። እኔ የሚቆጨኝ እንደውም አንድ ነገር በህይወት የሚቆጨኝ ነገር ብዙ ጊዜ ስኬታችንን ነው የምናወራው ለሰዎች፣ ድካማችንን ማውራት አለብን። እና ብዙ ቅድስና ብዙ እንደው የጎላ ነገር ያው መጠጣት የለብንም፣ መዘሞት የለብንም። ከዚህ ያለፈ ሌላውን ነገር እንደ ውሃ ነው የምንጨልጠው። ምንም ነገር በቃ ሁሉም ነገር ዝም ብሎ ነው። ከዓለም ብዙ የሚለይ ነገር ባልነበረበት ጊዜ ማገልገል፣ ይሄ በጣም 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 በህይወቴ የሚቆጨኝ ነገር እሱ ነው። ሙሉ በሙሉ እኔ ለጌታ ብለይ ኖሮ እንዴት በተጠቀመብኝ ነበር። ሙሉ በሙሉ ብቀደስለት። በጣም ብዙ ያበላሸናቸው ነገሮች አሉ። ጌታ መሐሪ ስለሆነ ነው እንጂ ብዙ ነገር አበላሽተናል እኮ። መሆን የሌለበትን በቃ እንዲሁ። ይሄ ታዲያ መጀመሪያ ላይ እውቀት ከማነስ ወይንም አባት ከማጣት ልበለው፣ አባት ከማጣት፣ መካሪ ከማጣት፣ እንዲህ ያዝ አድርጎ የሚያስተምር ሰው ቢኖር ወይ አባት ወይ እናት፣ አባት እናት ማለት መንፈሳዊ እናት፣ የስጋ እናቶቻችን ሊኖሩ ይችላሉ፣ ግን መንፈሳዊ እናት አባት ያስፈልጋል። እና ቶሎ ወደ አገልግሎት ምኑንም ሳያውቁ ከዛ ግድግዳ መግፋት ነው የሚሆነው። አንደኛ ሰው ማገልገል ያለበትም በጸጋው ነው ብዬ ነው የማስበው። ያለ ጸጋችን እንደው መዘመር ያምረኛል ብለን መቆም የለብንም። መጸለይ ያምረኛል ብለን መቆም የለብንም እኮ። Of course ጸሎት ለሁላችንም የተሰጠ ነገርም ቢሆን ቆሞ አሁን በፈውስ ላይ ማገልገል፣ ትንቢት ማውጣት ከስጋችንም አንዳንዴ ሞቅ ብሎን ከስጋችንም የምናመጣበት ጊዜ ነበር። ይሄ ሁሉ በጣም በጣም ትልቅ ስህተት፣ ትልቅ ነገር እና ከጌታ እንትን ሳንል ክብርን መፈለግ፣ ገንዘብ የሚፈልጉ አሉ፣ ክብር የሚፈልጉ አሉ እና ሌላ ነገር ውስጥ ገብተው እዚህ ለአገልግሎት ሲቆሙ ምንም የማይሰማቸው ሰዎች አሉ። በጣም የሚገርመኝ ነገር እና እግዚአብሔር ትልቅ አምላክ እኮ ነው። የሚባላም እሳት ነው። ጸጋን ያለመለየት ችግር፣ ያለ ጸሎት መቆም፣ ያለ ጸሎት መዘመር፣ ያለ ጸሎት ማገልገል፣ ያ ሁሉ ጌታ ሳይናገር ለምሳሌ አንድ አገልጋይ ቃል ሲያካፍልም እግዚአብሔር ተናግሮት የጊዜው ቃል አለው ብዬ ነው እኔ የማስበው። የጊዜውን ቃል እግዚአብሔር ይሰጣል። የትላንቱ አይደለም ወይም ከሰዓት በኋላ ያለው እንደገና አሁን ደግሞ ሌላ ይሰጣል። እግዚአብሔር አያልቅበትም። ቃሉ ምንጭ ነው አይደለም? እና ጌታን ያለመጠየቅ ሁኔታ ለምሳሌ አንድ ዓለማዊ አስተማሪ እንኳን አምና ያስተማረበትን lesson plan እንደገና አስተምረው ትምህርቱ አንድ ሆኖ እንደገና ይከልሳል። እንደገና አዲስ ነገር lesson plan ያወጣል። አመታዊ እቅድ ያወጣል። ጌታ ቤትማ እንዴት አንዘጋጅም? እንዴት አንጸልይም? እንዴት ድምፁን ሰምተን የጊዜውን ቃል ይዘን አንመጣም? ይሄ በጣም ወሳኝ ነገር ነው። የጊዜው ቃል ያስፈልጋል። ምን ልናገር ጌታ ሆይ የጊዜውን ቃል ስጠኝ ተብሎ መጸለይ አለበት። መንፈስ ቅዱስ ይሰጣል እና ዝም ብሎ በዘፈቀደ ማገልገል ሁኔታ እና ሳንጸልይ ደግሞ ዝም ብለን ስናገለግል ክብሩ አይታይም። እና ይሄ ሁሉ ሰው መመከር አለበት። እኛ በዚህ እድሜ እንኳን እንመከራለን። እኔ አሁን ትንሽ ወንድሜ ነው አስራት ይባላል። አሁን አሜሪካ ሀገር ሂጄ እንኳን ይመክረኛል። እኔን እንኳን ታናሽ ወንድሜ ማለት እንዲህ እኮ አይደለም እህቴ እዚህ ያለሽ ገንዘቤ ትባላለች። እሷም ትመክረኛለች እኔን እንኳን። ደግሞ ሌላ አየለ የሚባል ወንድም አለኝ፣ እሱም ይመክረኛል። ምክር ለሰው ያስፈልገዋል። በቃኝ የሚባል ነገር እውቀት በቃኝ ይባላል አይባልም። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ወደ አገልግሎት ከመሮጣችን በፊት መመከር አለብን። የአገልግሎት ትምህርት መወሰድ አለበት። ለጌታ መለየት አለብን። የክብር ዕቃ መሆን አለብን። ለውርደት ሳይሆን። በእርግጥ ዕቃ ቤት ውስጥ የተለያየ ቦታ ሊኖረው ይችላል። ለክብር የሚሆኑ ዕቃዎች አሉ። ጌታ በቃ ወደ ጌታ ከመጣን ወጣቱ ቆርጦ ወደ ጌታ ከመጣ እንደ እዩ መሆን አለበት። እንደነ ሳሙኤል መሆን፣ እነዛ ወጣቶች አይደሉም እንዴ? እንደ ዳዊት መሆን አለበት ወጣቱ። በቃ ለጌታ የቆረጡ እነ እዩ ይገርማል። እነ ኤልዛቤልን ከሰገነቷ የሚፈጠፍጡ ነበሩ። ወጣቶች አይደሉም እንዴ? ናቸው እኮ። ወጣትነት ያለውን ነገር እናውቀዋለን። ግን ጸጋው ያግዛል፣ የእግዚአብሔር ኃይል ያግዛል። ወጣቱ መቀደስ አለበት ለእግዚአብሔር። በጎልማሳነቱ ጌታ ማገልገል አለበት። ለእግዚአብሔር መለየት አለበት። ብዙ ጸሎት ያንሳል። መጸለይ ወጣቱ አይጸልይም። እንደገና የተደባለቀ ነገር አሁንማ ቲክቶክ አለ፣ ሌላ ሌላ ነገሮችን እኔ ለመክሰስ ብዬ አይደለም፣ ግን ያንን አይተው ምንም አይመስላቸውም። እንደገና ደግሞ እንዴት ሊሆን ይችላል? ያየነው ነገር ነው የሚወርሰን። የሆነ ራእይ አይ ነበር፣ ጆሮ ሲቃጠል በእሳት አይ ነበር። ጆሮአችን ውስጥ የሚገባው ስለምታዩ ስለምሰሙ ተጠንቀቁ አይደል? ብዙ ገለባ ነገሮች አስገብተን አስገብተን እዚህ ጋር ደግሞ የእግዚአብሔር መድረክ ላይ እና የምናየውን ነገር እንኳን መምረጥ፣ የምንሰማውን ነገር መምረጥ፣ ወጣቱ ይሄንን ማወቅ አለበት። አባቶች ደግሞ መምከር አለባቸው፣ የሚመለከታቸው ሰዎች አባቶችም የሆኑ እናቶችም። ወጣቱ ልክ ጊዜ እንዳያልፍበት ነው። እኔ አንዳንዴ መጎብኛ ጊዜያችንን አናውቀው እና መንፈስ ቅዱስ ደግሞ ያልፋል፣ እንዲህ ቆሞ አይጠብቅም። ጊዜ ያለው ኢየሩሳሌም የመጎብኛዋ ጊዜዋን አላወቀችም ብሎ አለቀሰላት። ልክ የእግዚአብሔር ጉብኝት ሲመጣ ይታወቃል፣ ምልክቶች አሉት። ያኔ መውጣት ነው። በቃ ውጣ ሲል መውጣት ነው እና ተለይልኝ ሲል መለየት ነው። እና ይህን ያለማወቅ ነገር አለ እና ካለፈን አለፈን። ልክ ኤሳው በጣም ብኩርናው ከተወሰደ በኋላ አለቀሰ። ዳግመኛ አላገኘሁም። ለምስር ወጥ እኮ ነው የሸጠው ያዕቆብ። በቃ ምስር ወጥ አብልቶ ብኩርና ያናል። ኢየሱስን በምንም ነገር መለወጥ የለብንም፣ መጠንቀቅ አለብን። ወንድሙ እኮ ነው፣ ወንድም የቅርብ ሰው ሊሆን ይችላል። ግን ኢየሱስን እንደው ማየት አለብን። ከምን ጋር አወዳድረዋለሁ? እኔም አባቴም ይሁን ልጄም ይሁን ባሌም ይሁን ኢየሱስ ላይ የሚመጣ ቅድም ተናግሬያለሁ። ባለቤቴ ለጓደኞቼ ጠጅ ብሎኝ ነበር። ባለቤቴ ነው፣ በጣም ማከብረው ነው፣ መወደው ነው። ግን እሺ አላልኩትም። በዚህ ጉዳይ ሲመጡብኝ እሺ አልልም። አሁን በቃ ኢየሱስን የሚነካብኝ ነገር በፍጹም አላስነካም። ለአጋንንትም ዝቅ አልልም። ለወርቁ ምስል አንሰግድም አሉ እነ ሲድራቅ ሚሳቅ አብደናጎ። በዚህ ዘመን ብዙ የሚያሰግድ ነገር አለ እና እምቢ ማለት መቻል አለብን። እምቢ የምንለውን እምቢ ማለት አለብን። ይሄ እምቢ የማንለውን ደግሞ መታዘዝ አለብን እና ብዙ የሚያሰግዱን ነገር አበዛዛቸው እና ሁሌ ጸጋውን መለመን። ካልጸለይን እንዴት ነው የምንቆመው? ወደ ፈተና እንዳትገቡ ትጉና ጸልዩ ነው አይደል? እኔ እኮ ማንም የማልሆንበት ምክንያት የለም። መንፈስ ቅዱስ ስለያዘኝ ነው። መንፈስ ቅዱስ ስለያዘኝ እንጂ ዛሬ ተራ ሰዎች የሚያደርጉትን ነገር የማልሆንበት ምክንያት የለም። ጸጋው ስለያዘኝ ነው። መንፈስ ቅዱስ ስለያዘኝ ነው። እና ያ ደግሞ የሚመጣው በጸሎት ነው። ካልጸለይኩ እንዴት ነው? በቃ ማን ነው የሚከለክልልኝ? የቱ ኃይል ነው የሚያድነኝ? አጋንንትን ለማጉላት አይደለም፣ ግን አጋንንትን እንዴ ኤፌሶን 6 ላይ እንዴት ነው የሚለው? 10 ላይ የሚንቦለቦል ፍላጻ እኮ በምንድን ነው የምንከልለው? እና የጸሎት ሰው ከሆነ አጋንንት እኛ ጋር አይመጣም። እነዛን የጽድቅ ጥሩሮች ከለበስን እኛ ጋር አይመጣም። እና አጋንንትን መከላከያችን ነው ጸሎት አንደኛ። ትጥቅ የምንታጠቅበት ስፍራ ነው ቃሉ። እና ቃሉን ማንበብ፣ ለቃሉ ጊዜ መስጠት፣ ቴሌቪዥን ጊዜያችንን የሚወስደውን ያህል ለእግዚአብሔር ቃል ስፍራ አንሰጥም። አይናችንን የሚከፍተው እኮ ቃሉ ነው። ቃል ሲመጣ ይከፈታል እና ወደዛ መመለስ አለበት። ዝም ብሎ ማገልገል በዘፈቀደ በይሆናል በተረፈን ጊዜ አይደለም። ወጣቱ ለጌታ መለየት አለበት።
መመስከር አለብን። ሰውን ማዳን አለብን። አጋንንት እየቀጠፈው ነው ሰውን። ወደ ሲኦል የሚሄዱትን፣ እንደ በሬ እየተነዱ ለመታረድ የሚሄዱትን መታደግ አለብን። በቃ እኛ ወንጌል መመስከር ስራችን ነው። ሌላ የሚያዘን ሰው አንጠብቅ። በወር አንድ ቀን church ለምስክርነት የምንወጣው አይደለም፣ ስራዬ ነው። በቃ አንድ ቀንም ሳልመሰክር መዋል የለብኝ የትም ብሄድ። እኔ አንድ ጊዜ አንድ ወንድሜ አሁን ወደ ጌታ ሄዷል። ሶደሬ ልጋብዛችሁ ብሎ ይዞን ሄደ። ማለት ራሴን ላጸድቅ አይደለም ይሄን የምናገረው፣ እና ሶደሬ እየሄድን እኔ ጌታን ነው የማስበውና ከዛ አውርዱኝ አልኩኝ። እነሱ ሊታጠቡ ሲገቡ እኔ የሆነች ሴት አየሁ። እሷ ጋር ሄድኩኝ። አደሬ ናት። ለመዝናናት መጥታ መኪናዋን አቁማ እና መመስከር ጀመርኩኝ። አለቀሰች። ሙስሊም ናት። እኔ እዚህ የመጣሁት ራሱ አለች እንትን ነው፣ ባለቤቴ አበሳጭቶኝ ነው የመጣሁት። ትልቅ መኪና ይዛለች። በጣም ሀብታሞች ነን፣ ገንዘብ አላነሰኝም አለች። ግን ባለቤቴ ያበሳጨኛል አለች። በቃ ተነጋገር። እጇን አንስታ ጌታን ተቀበለች። ክብር ለጌታ ይሁን። እና ያችን ሴት አንድ ቀን ነው ያገኘሁት። ከዛ በኋላ የሆነውን አላውቅም፣ ግን በቃ ለጌታ አደራ ሰጠኋት። ጌታ ሆይ በሄደችበት ይሄን ነገር በድብቅ ነው የምታደርገው፣ ካገኘ ይገለኛል፣ ያርዱኛል እዛ አለች። እና ግን በቃ ለሱ አደራ አሳልፌ የሰጠኋት ደስ አላት። አሁን የነገርሽኝ ነገር በቃ ሰላም ሰጠኝ፣ እረፍት ሰጠኝ። እኔ ዝም ብዬ ነው በቃ መዝናናት ብዬ ማላረጋቸው ማልጨርሰው ገንዘብ የለም አለች። ግን እነዛ ምላቸው ሁሉ አላዝናኑኝም አለች። ኢየሱስ ሰላም ሰጣት። ኢየሱስ ሰላም ነው። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። ዓለም ለጥቂት ጊዜ በመጠጥ በሌላ በሌላ፣ ኢየሱስ የሚሰጠን ሰላም ዘላለማዊ ነው። በቃ አይወሰድብንም። በቃ ሁሌ ያ ሰላም በውስጣችን እንደ ውቅያኖስ ይፈሳል። ሃሌሉያ። ብንበላ ባንበላ ቢኖርም ባይኖርም የኢየሱስ ሰላም የሚገርም እና እንደዛ ብላኛለች። እና ስራችን መሆን አለበት ነው ለወጣቱ የምሰጠው ምክር፣ ስራችን መሆን አለበት። ሌላ የመጨረሻ ማስተላለፍ የምፈልገው ገና ለማምጣት መሄድ ብቻ አይደለም፣ የመጡትንም በፍቅር መያዝ። አሁን እርስ በርስ ፍቅር አለ ወይ ስንል እኔ ብዙ አይታየኝም። እና እርስ በርስ መያያዝ፣ የመጡትን አክብሮ መያዝ። አንድ መጥተዋልና አይሄዱም ተብሎ እንደው ሰውን እንትን ማጣጣል እንትን ማለት ለሰው ግድ አካል ለአካል ግድ ሊሰጠው ያስፈልጋል። እንደ ቃየል እኔ ወንድሜ ጠባቂ ነኝ ወይ ማለት የለብንም። ስለ ወንድሜ ያገባኛል፣ የት ደርሷል፣ ምንድን ነው ማለት አለብኝ። ምን በላች፣ ምን ጠጣች፣ ምንድን ነው ችግሯ፣ ቤቷ እንዴት ነው ማለት አለብኝ። ፎቶ ቤት የሆነች ሴት ፎቶ ልትነሳ እኔም ልነሳ ሄድኩኝ። አሁን በቅርብ ነው። አሕዛብ ናት። ከዛ ሆስፒታል ዶክተሩ ልጅ በቃ ውሃው እያለቀ ነው ብሎኛል ብላ ተስፋ ቆርጣለች። ልጸልይልሽ ወይ አልኳት። አዎ። ስጸልይላት ጌታ ተናገረ። በሰላም ትወልጃለሽ ይልሻል ጌታ። ገረማት። ያው በእንትንም ቢሆን አሕዛብ ናት። አሁን ልጅ ወልዳ አስፈልጋኝ ትላንትና መልእክት መጣ። ይሁን እውነት ስለሆነ ነው የምናገር። በሰላም ወልጃለሁ፣ እባክሽን ነይና አግኚኝ። አሁን ገና ጌታን እንትን አላልኳት እና እግዚአብሔር ይሰራል፣ በቃ ይሰራል። እኛ እንዘጋጅ፣ ስራው የእሱ ነው። የልብ ዝግጅት ከሰው ነው፣ የአንደበት መልስ ከጌታ ነው። ትውልድ እግዚአብሔርን ዓይኑን ከፍቶ የሚያይበት ጊዜ እንዲሆን ነው የምጸልየው። እግዚአብሔር ይባረክ።